ስራ ብሎ ጠርቶኝ ከዛ በቃ በአካል መገናኘት አለብን ምናምን ብሎኝ office እንደሄድ ጠራኝ ማለት ነው። ከዛ ስሄድ ሆቴል ነው። Yeah፣ እና ጠየኳትና office አለ ወይ ላይ ምናምን፣ office የለም አለችኝ ማለት ነው። ከዛ በቃ የተመለስኩበት time አለ።
Sash ይሄ የሚደረገው መወዳደሪያ፣ እሱም መወዳደሪያ እንትን ኢትዮጵያ የሚለው አለ አይደለም? እሱን ከነበረበት አንስተው ደበቁብኝ። Last minute ላይ የምወጣበት ሰዓት ላይ ማለት ነው። ያለ sash ደግሞ መውጣት አትችይም stage ላይ። በጣም በጣም በቃ የሚያናድድ scenario ማለት ነው። እና I'm sorry በቃ sash ኡ ከሌለ አትወጪም ማለችኝ። Top five ደርሰሽ ማለት ነው። እኔ ቢያስቆመኝ በጣም funny የሆነ የቲቪ ፕሮግራም እንደሚሆን ጣሊያን ላይ ሙሉ የሚተላለፍ አዎ፣ ትልቅ እንትን ነው፣ ግን በጣም funny ነገር እንደሚፈጠር ሮጬው ለመውጣ ይመስለኛል።
ደግሞ live ነው።
መዘመን እንዴት ደስ ይላል!
Brand ኣችንን አሳድገናል። በልዩነት ቀርበናል።
ያሉበት ድረስ ከተፍ ብለናል።
ቦታችን ይዘናል። ገበያው ደርቷል።
አዲሱን ቅርንጫፋችንን ዳሽን ገበያ ላይ ከፍተናል።
ለደንበኞቻችን ይበልጥ ቀርበናል።
በርካታ የንግድ ተቋማት ሱቃቸውን ከፍተዋል። እጅግ በጣም ዘምነዋል። በአንድ መተግበሪያ ያሻዎትን መርጠው ከፍለው ሸምተው ደጆ ድረስ ሁሉም በ three click tap tap tap።
ምቾት በዳሽን ገበያ ባለሁበት።
ባሉበት ሆነው እርፍ።
ዳሸን ባንክ፣ ሁልጊዜም አንድ እርምጃ ቀዳሚ።
ሰላም፣ እንዴት ናችሁ? ሞዴል፣ influencer፣ marketer እንዲሁም ደግሞ TV host ሰላማዊት ጽሩይ ነኝ። ዛሬ በልብ ወግ ጓደኛዬን ይዤላችሁ መጥቻለሁ። ራስሽን አስታውቂ።
እሺ፣ እኔ ደግሞ Miss Women World 2024 የዙሪ ስካርፍ ባለቤት፣ commercial model እና fashion designer ነኝ። ሊዲያ አንተነህ እባላለሁ። እንዴት ነሽ ሰሊ?
ደህና ነኝ። እሺ፣ የት ነው የተዋወቅነው? እንዴት ተዋወቅን?
በስራ ነው የተዋወቅነው። ከዛ በፊት ግን I think በአይን አውቅሽ ነበረ። አንዳንድ የአፍሪካ ሞዛይክ photoshoot ምናምን፣ አዎ። ከዛ ደግሞ የባሌ የማፊ ማፊ campaign ላይ አይደለም መጀመሪያ የተዋወቅነው?
ነው አይደለም፣ በክለብ fashion show ነበረ።
ኦ አዎ።
የዛን time ነበረ የተዋወቅነው። መጀመሪያ ቀን ያየሁሽ እዛ ላይ ነበረ።
መጀመሪያ ስታይ ምን ነበር የተሰማሽ? ከዛ
መጀመሪያ እንዳየሁሽ በጣም ነበረ የምታምሪ፣ የሆነ attraction ስሽ ነበር። በጣም polite ነበርሽ እና በጣም ደስ ይለኛል እንደዚህ አይነት ሰው።
አስታወስኩኝ። የዘ ክለብ show ላይ ቀድሜ አቅሽ ስለነበረ በጣም ላወራሽ ፈልጌ ነበር።
እሺ።
ከዛ እድሉን ብዙም አላገኘንም። I think busy ስለነበር ነው መሰለኝ። ግን more በደንብ ማስታውሰው የባሌ በደንብ አስተዋውቆናል። የባሌ photoshoot።
Yeah፣ ከዛ በኋላ I think ባሌ ነበር፣ ባሌ Mountains campaign shoot የማፊ።
Yes፣ እና በጣም በቃ ላቃቸው ከምፈልጋቸው ሰዎች መካከል ነበርሽ ያኔም ቢሆን ማለት ነው። Confess እያደረኩ ነው። እሺ፣ እንዴት ነው modeling የጀመርሽው?
Family ነው suggest ያደረገኝ።
በእውነት?
አዎ።
Family?
High school እያለሁ summer class ላይ ለምን ወይ ሆስተስ ወይም ደግሞ ያው አብዛኞቻችን እዛ ነው የምንባለው family hostess ወይም ደግሞ ሞዴል ለምን አትሆኝም፣ ለምን summer class ለምን አትማሪም አሉኝ እና ቀጥታ ይመጣልኝ ብሰራበት የምችለው modeling ነው። ምክንያቱም ነገርሽ አውቃለሁ ዲዛይን ላይ በጣም መስራት ፈልጋለሁ። የሆነ ብቻ የሆነ attract ያደርገኛል ዲዛይን ማድረግ፣ yeah፣ የሆነ እንደዛ አይነት ነገር ደስ ይለኝ ነበር እና ቶሎ ላረጋው የምችለው ወይም ልገናኝ የምችለው modeling ነው። So ለምን modeling አልሞክርም ብዬ ገባኝ። Summer class ነበር፣ የ3 ወር ነበር የገባሁት። ከዛ እዛ የተነሳ ነው እንደዛ modeling class የገባሁት።
More ወደድሽ እዛ ነው ወይስ በጣም passionate ነበርሽ ቀድሞ?
አልነበርኩም። ምንም ነገር አልነበረኝም ስልሽ በቃ ዲዛይኑ ላይ አሪፍ ስለነበርኩኝ ለምን modeling ኡን ለምን አልሞክረውም ብዬ አስቤ ነው የገባሁት ወደ Modeling class ነው።
በእውነት?
እና በዛ ምክንያት ነው ወደ modeling class የገባሁት። ምንም ነገር አልነበረኝም ከምልሽ በላይ፣ የሆነ ተማሪዎቹም አቀባበላቸው በጣም ደስ ይል ነበረ ምናምን።
እና የመጀመሪያ excited ነበርኩኝ፣ ከምነግርሽ በላይ excited ነኝ። Like የሆነ እንዴት ነው walk የሚያደርጉት፣ መጀመሪያ ቀን ስገባ ትዝ ይለኛል እንዴት walk እንዳደረጉኝ። በጣም nervous ከመሆኔ የተነሳ የሆነ እግሬ shake ያደርግ ነበር የመጀመሪያ ቀን እንደዛ።
Interested ሳትሆኚ ወደዚህ ኢንዱስትሪ ውስጥ ገብተሽ አሁን ላይ ያለሽበትን ደረጃ እናውቀዋለን። እና በጣም stressful የሆነ ስራ ነው በጣም ማለት ነው። እና ሰው ደግሞ የመጀመሪያ ሲቀበልሽ ወይም መጀመሪያ ላይ ያለው ይሄ intense የሆነው ሰው የማያየው side እንትን አላለሽም? ወደኋላ እንድትይ አላደረገሽም?
አድርጎኛል። በጣም በጣም ጥሩ side አለው። በጣም dangerous ነው modeling።
በጣም።
ሰው አቀባበሉ እንዳየው ነው። እኔ ሰው ላይ አልፈርድም። ብዙ ነገር አሳልፌበታለሁ ከምታስቢው በላይ። የሆነ ብዙ ይሄ scam ኦች አሉ። ይሄ ስራ ነው ብለሽ የሆነ ግን ያልሆነ ነገር ያጋጥምሻል። በዛው ልክ ደግሞ modeling ደግሞ የሆነ travel ታደርጊበታለሽ፣ enjoy ታደርጊዋለሽ። ጥሩ ጎኑ በጣም ይበልጣል። ግን ያው ጥሩ እንዳለም ሆኖ ሁሉም ነገር መጥፎ ነገር አለው።
እና መጀመሪያ ላይ ምንም እንትን አላስፈራሽም ነበር?
አላስፈራኝም። እኔ ከገባሁኝ በኋላ ልንገርሽ፣ ሰው የተቀበለኝ መንገድ፣ ሰዎች ላይ ያላቸው ነገር እሱ ነው more passionate እንደሆነ ያደረገኝ። ሴት ማንን ትመርጣላችሁ ተብሎ ይጠይቃል። ሁሌ እንደዛ ነው እኛ የምንማርበት። አቢሲኒያ ነበር የተማርኩት። መጀመሪያ ማን ከሴት እና ከወንድ ምረጡ ይባላል እና ሁሉ ጊዜ pick የሚያደርገኝ ሰላም ምናምን ይባላል። አልጠበቀም ነበረ። ከገባሁኝ የሆነ በትንሽ ጊዜ ነው እንደዛ የሆነ የነበረው። ከዛ በኋላ casting ኦች ምናምን ነበሩ። Casting ስሄድ ከነሱ positive feedback ነበረ። በጣም ደስ የሚል comment ነበረ የሚሰጡኝ ምናምን እና why not ለምን አልሰራበትም ብዬ አሰብኩኝ። ዝም ብዬ ነበረ ልክ እንዳልኩሽ ስገባ፣ ግን ከገባሁበት በኋላ ግን more በጣም interesting ነገር ነው modeling ማለት። ሁሌም አዳዲስ ነገር ነው የምትማሪበት። በራስሽ ላይ ብዙ ነገሬን አስተካክሎልኛል። ካለኝ ነገር ላይ የሆነ የራሴን ይዤ የሆነ ትልቅ ነገር ላይ እንድደርስ የሚያደርግ ነገር ነው ብቻ modeling። ከዛ class hold አደረገኝ።
Okay፣ ይሄ academics ኡ ማለት ነው።
Class ኡን እና modeling ኡን የሆነ እኩል ማስኬድ አልቻልኩም። So education ኡን ማስቀደም ነበረብኝ። ልቤ ምናምን ወደ ስራው ነው፣ ወደ modeling ኡ ነው
Young age ላይም ስለጀመርሽ ምናምን በጣም
አዎ፣ በቃ በጣም excited ከመሆኑ የተነሳ modeling ላይ ያገኘሁትን ነበረ የምሰራው። በነፃም ልትይ ትችያለሽ፣ whatever ብቻ የሆነ በጣም enjoy የምታረጊበት፣ በጣም ብዙ ትላልቅ ሰዎች ነው የምትተዋወቂበት፣ enjoy ታደርጊያለሽ በጣም። እና በቃ እንደዛ ስለነበረ የሆነ ልቤ እዛ ላይ ነው፣ modeling ላይ ነው። Class ኤን ከጨረስኩኝ በኋላ ወደ modeling መመለስ አለብኝ ብዬ አሰብኩኝ። የሆነ ሰዓት ላይ ጠፍተሽ የምትመለሽበት አይነት ስራ አይደለም modeling። አሁን ለምሳሌ የሆነ connection circle ይኖራል። እንደዛ ነው፣ modeling ላይ circle አለ። ጓደኛሞች አሁን ለምሳሌ የሆነ ስራ ቢመጣልኝ አንቺ ነው የምጠራሽ፣ እንደዛ ነገር አለ። ከ circle ውጭ ሆንኩኝ። የሆነ ተመልሼ የዛኔ ስሰራ የነበረውን ነገር ድጋሚ ማግኘት አልቻልኩም። በጣም down ሆኜ ነበረ ምናምን የዛን time እና ብቻዬን እንደምኖር ታውቂያለሽ።
እሱን በደንብ እንመጣበታለን።
መዘመን እንዴት ደስ ይላል!
ብራንዳችንን አሳድገናል፣ በልዩነት ቀርበናል።
ያሉበት ድረስ ከተፍ ብለናል።
ቦታችን ይዘናል። ገበያ ደርቷል።
አዲሱን ቅርንጫፋችንን ዳሽን ገበያ ላይ ከፍተናል።
ለደንበኞቻችን ይበልጥ ቀርበናል።
በርካታ የንግድ ተቋማት ሱቃቸውን ከፍተዋል። እጅግ በጣም ዘምነዋል። በአንድ መተግበሪያ ያሻዎትን መርጠው ከፍለው ሸምተው ደጆ ድረስ ሁሉም በ three click tap tap tap።
ምቾት በዳሽን ገበያ ባለሁበት።
ባሉበት ሆነው እርፍ።
ዳሸን ባንክ ሁልጊዜም አንድ እርምጃ ቀዳሚ።
የዛን time ልነግርሽ አልችልም። በጣም down የሆንኩበት time ነው። Family ዎች ወደ መቀሌ ሄዱ። ከዛ ብቻዬን መሆን ስልሽ በቃ ከባድ time ነበር የዛን time። ወደ ራሴ ብቻ ከማወራ አንቺ ልጠይቅሽ።
እሺ።
እንዴት ሞዴል ሆንሽ?
Same thing ነው እንዳንቺ። ሰው ረጅም ሆነሽ ሲያይ በቃ ሞዴል ምናምን ይልሻል መንገድ ላይ፣ አይልሽም? አንቺ በደንብ ይላል እኮ። ማለት ብዙ ሰው ይሄ ለከፋም ሊሆን ይችላል። እንደዛ ሲል ይሄ ነገር ብገባበት ጥሩ ሊሆን ይችላል ብለሽ ወይ ሳታስቢው አካባቢሽ ላይ ያለው ሰው ሀሳቡን ይከትብሻል። ከዛ እኔ ደግሞ በጣም ወደው ነበር ብዬ ነው የማስበው። ከዛ በቃ ሐዋሳ ነበርኩ፣ ከክፍለ ሀገር የተመላለስኩ በነፃ በጣም ብዙ ጊዜ ሰርቻለሁኝ።
I know፣ ከሐዋሳ እየተመላለስሽ
ያው ይሄ ሞዴሎች ሁሉም መጀመሪያ time ላይ የምናሳልፋቸው እንደ challenge ም ልንወስድ የምንችለው ግን ደግሞ funny የሆነ ደግሞ የሚያስተምርም አይነት ነገር ይመስለኛል አይደል? እንደ እድል ሆኖ ጥሩ ጥሩ ስራዎችን ሰራው፣ ጥሩም ሰዎች አገኘሁኝ። እናንተንም ስተዋወቅ circle የሚጠበበ መጣ። ስራ ሲኖር ቶሎ ቶሎ inform መደረግ ጀመርኩኝ እና በቃ አሁን ላለንበት ደረስን ማለት ነው።
እንዴት ነው ግን ስልሽ ከሐዋሳ ወደ አዲስ አበባ እየተመላለሽ ነበር የምትሰሪው? ምን ያህል passionate ብትሆኚ ነው? በጣም ከባድ ነገር ነው።
በሰዓቱ በጣም ደስ ይለኝ ነበር። ደግሞ አንድ አሁን ላይ የገባኝ ነገር እልህ የሚባል ነገር አለ። አሁን ነው ያወቅኩት ራሴን እና I think በጣም እልኸኛ ነኝ መሰለኝ character እና ሰው አትችይም ካለኝ ያንን ባልፈልገውም prove ለማድረግ የሆነ ረጅም መንገድ ሄጄ ራሴን አገኘዋለሁ እና ልክ ባይሆንም ማለት ነው። ቤተሰቦቼ በጣም አንቺን suggest ሲያደርጉሽ የገረመኝ ለዛ ነው። Modeling ብትገቢ ምናምን ሲሉ okay እንደዚህም አይነት family አለ። እኔ ደግሞ ተቃራኒ ነበር። አባቴ በጣም አይፈልግም ነበረ። እናቴ ትንሽ support ታደርገኛለች። አክስቴ ግን በጣም support ታደርገኛለች። እና እንደ እድል ሆኖ ደግሞ እሷ አዲስ አበባ ነበረች አክስቴና ከሐዋሳ ስመጣ ሚስጥረኛዬ ናት። ከእሷ ጋር እንነጋገራለን። በቃ ስራ ሲኖር እመጣለሁ እና ትነግረኛለች። Like የምትፈልጊው ነገር ከሆነ እስኪያልፍ ይከብዳል፣ ግን የምትፈልጊው ከሆነ just ባለሽበት ዘርፍ ላይ እነሱ የሚፈልጉትን ልጅ ከሆንሽ ይበቃል ነው የምትለው። ትክክል ናት። ወላጅ የሚፈራበት የራሱ የሆነ ምክንያት ይኖረዋል። አሁን ኢንዱስትሪው አንዳንድ የሚከብዱ ነገሮች አሉት እና ለዛ ነገር እንጋለጣለን ወይም መጥፎ ባህሪ ሊኖረን ይችላል ብሎ ስለሚያስበው አይረዱንም ነበር። I think ያው አላፈሩም ብዬ ተስፋ አደርጋለሁ።
አይ አያፍሩም።
እኔ ግን ሰሊ አንድ ጥያቄ ልጠይቅሽ። አሁን ላይ እንደውም ጓደኞች አሉ በስራ የምንተዋወቀው እና especially ደግሞ እንደኔ አይነት ሰው ጓደኛሽ ነው አሁን ላይ። እና እኔ ብዙ ጊዜ እንደውም ስናወራ ምንድነው የሚል አይነት ሰው ነኝ እና ሁሌ የሆነ discouraged ማድረግሽ ይመስለኝና እፈራለሁ አንዳንዴ። ግን ከእንደዚህ አይነት ሰው መካከል ላይ ሆነሽ ይሄን ያክል energy እንዴት ኖረሽ አልገባኝም። እሱም ብታስረጂኝ ደስ ይለኛል። በጣም dedicated ነሽ ስራሽ ላይ በጣም። ይሄ እንዴት ነው፣ ይሄን ማድረግ አለብኝ አደርገዋለሁ፣ ይሄ መሆን አለበት ይሆናል። ሊያውም አጠገብሽ ያለው ሰው ብዙ አይደለም እስቲ ሌላ ነገር ላይ focus አድርጊ ምናምን የሚልሽ አይነት ሰው ኖሮ ማለት ነው። እና እንዴት ነው ያን ነገር keep ያደረግሽው? እና እስቲ advice ስጪ።
Thank you። ምን መሰለሽ፣ ልክ ያልኩሽ ቅድም ላይ down የሆንኩበት time ላይ ያ ነገር በጣም አስተምሮኛል። ወደዚህ ያመጣኝ ነገር ከዜሮ ተነስቼ ነው እንደዛ የሆንኩት። So የሆነ ነገር ላይ አግኝተሽው አተሽው ድጋሚ እንደ አዲስ መጀመር በጣም ከባድ ነገር ነው።
በጣም።
እና ማናጀር መፈለግ ጀመርኩኝ ምናምን እና ሰው suggest አደረገኝ፣ አሪፍ ማናጀር ነው። So እነዚህ ነገሮች ላይ ለምን የሆነ ብትንት ያለሽ የሆነ ከየትኛው ልጀምር የሚል ሰው ከጎንሽ በጣም ያስፈልግሻል።
በጣም።
So አብዛኛውን ጊዜ ሞዴሎች በጣም የሚሳሳቱት ነገር market ኡ ላይ እንዴት ልስራ የሚለውን አያውቁበትም። So manage ግዴታ ነው፣ ማናጀር ያስፈልጋል ሞዴል ላይ። So የዛን time why not ለምን contact ሽ ላይ ያሉትን ሰዎች ከዚህ በፊት ስትሰሪያቸው የነበሩትን ለምን ደውለሽላቸው ስራ ካለ ደውሉልኝ ወይ እንደዛ ነገር ለምን አትያቸውም ብሎ suggest አደረገኝ። So ምን አደረኩኝ? በጣም የሚገርምሽ part contact ኤ ላይ photographer ኦች፣ የዲዛይነሮች፣ የ makeup artist ምናምን ተቀላቅሎ almost ወደ 60 ምናምን እንደዛ ነገር contact አገኘሁኝ እና እያንዳንዱ ጋር እየደወልኩኝ ስራ ካለ ደውሉልኝ፣ እውነት በነፃ ከሆነም እሰራለሁ፣ ችግር የለውም።
የምርሽ ነው?
ያው modeling እንደምታውቂው connection ነው። Connection ከሌለሽ መስራት አትችይም። ግዴታ ነው፣ በቃ ያስፈልጋል። So እየደወልኩኝ ስራ ካለ ደውሉልኝ። አንዳንዱ ማያነሳ አለ፣ አንዳንዱ በጥሩ እሺ ደውልሻለሁ ምናምን ጠፋሽ ምናምን የሚል አለ። በቃ ብቻ ግን ደወልኩላቸው ለሁሉም። ከዛ በቃ ቁጭ ብዬ ነው የምጠብቀው ያንን ነገር ማለት ነው። ከዛ በቃ መደወል ተጀመረ ምናምን፣ ከእነሱ ጋር መስራት ጀመርኩኝ። በቃ ያገኘሁትን ስራ ነበረ የምሰራው። ግን ያን የዛን time ስሰራ ከነዛ ከምሰራቸው ሰው ጋር ስራ ሆኖ ሳይሆን የምሰራው የምር ለራሴም ብዬ ነበረ የምሰራው። ምክንያቱም አንድ client ጋር ሄጄ የምሰራው ስራ የምር ጥርት ያለች፣ ምክንያቱም ራሴን promote ስለማደርግ ያችን time በደንብ wisely ነበረ የምሰራው። Professional ሆኜ ነበረ የምሰራው። ከዛ በቃ ሌላ client ሲመጣ suggest የሚያደርጉኝ እኔ ነው። እንደዛ እያለ ነው የቀጠለው። ከዛ መሀል ላይ ምን break ተፈጠረ ካስተዋልሽ influencer እና ሞዴል የሚከፈለው በጣም ይለያያል። Even ደግሞ ሞዴል እና ለሞዴል የሞዴል ስራ ነው influencer የሚሰራው። Payment ኡም በሁሉም ነገር ይለያያል። So ለምንድን ነው እንደዚህ መሆን like እንደዚህ እየሆነ ያለው? ብዙ በቃ ጭንቅላቴ በጣም ብዙ ነገር ነው የሚጠይቀኝ። እና ቲክቶክ ተጀመረና ኢንስታግራም ምናምን በቃ follower ያለው ሰው ነው የሚሰራው፣ follower ያለው ሰው ነው brand ambassador የሚሆነው ምናምን። እና በጣም eager ሆንኩ። የሆነ like ይሄ ነገር የሆነ ከገባሁበት ገባሁበት ወይም ደግሞ በቃ የሆነ ከተውኩትም መተው አለብኝ። ስለዚህ የሆነ ንክት ውጥት ሳይሆን የምር focus ላይ ሆኜ ለምን አልሰራበትም ብዬ አሰብኩኝ ማለት ነው። ከዛ social media እጠቀምበት ነበር ቲክቶክ ላይ፣ ግን የቤት ስሜ ሮዛ ነው፣ ታውቂያለሽ? እና ሮዛ ጽሩይ ብዬ ነበረ የከፈትኩት። እና ሮዛ ጽሩይ ኢንስታግራምም ቲክቶክ ላይም ሮዛ ጽሩይ ነበረ የሚለው። ከዛ ስምሽን ማናጀሬ ሁሌ እንዳማከርኩት ነው፣ ስምሽን ቀይሩ፣ ሰላማዊት ጽሩይ professional አይደለም። ስለዚህ ቀይሪው፣ እሱ ነገር ላይ ስሪበት፣ social media ሽ ላይ በደንብ ስሪበት ምናምን ላይ። ግን የሚገርምሽ ነገር follower ኡን ማምጣት ብቻ ነው እንጂ እያሰብኩኝ የነበረው በምን የሆነ ምን ልስራ የሚለውን ያን ያህልም አልሄድኩበትም ነበር። So መጀመሪያ ስሰራ የነበረው ሰዎች የሚያውቁኝ የሆነ ወይ trend ወይ እየጨፈርኩኝ ወይ እንደዛ ደግሞ በጣም የሆነ ታውቂያለሽ attract ያደርጋል ይሄ ብዙ like ምናምን ነበረ።
የሆኑ ነገር መስራት አዎ።
አዎ። እና ሰዎች ምናምን ሳገኝ ምናምን መንገድ ላይ በቃ ቲክቶከሯ ወይ ምንድን ነው የምትሰራው? ምደንስ። በጣም አያናድም? በጣም የሚያናድድ። ከዛ የሆነ ሞዴል እንደሆንኩኝ I know ቁመትሽ ምናምን ሊነግር ይችላል፣ ግን ኦ ቲክቶከሯ ደንሰው ነው የምትባየው። ስለዚህ ያ ነገር የሆነ kill አለብኝ ታውቂያለሽ። No፣ እኔ dancer አይደለሁም፣ ወይ ዳንሱን አልቻልኩም ወይ የሆነ ገብቶሻል። Okay፣ ይሄም ልክ አይደለም ብዬ አሰብኩኝ።
ስለዚህ ዳንሰኛዋን ሮዚ ያረግሻትና ሞዴሏን
ሰላማዊት ሞዴል እንደዛ አደረካት። ከዛ የዛን time የሆነ engagement እኮ አሪፍ ነበር በዳንሱ ምናምን። ከዛ ወደ modeling content ስገባ walk ሳረግ ምናምን ነገር የሆነ ምንም ጭራሽ የተመታ engagement፣ ምንም like የለውም ምናምን በቃ። ከዛ ሰዎች ደግሞ እንደምታውቂያቸው በቅጥነትሽ ምናምን እንትን ይሉሻል። Truly ራስሽ ሆነሽ ስትመጪ አንዳንዴ የሆነ ashamed ለማድረግ ይሞክራሉ። የሆነ ቅጥነትሽ ቀጭን ምናምን comment ሲጽፉ ምናምን በቃ የሆነ እንትን ትያለሽ። ብቻ ዞሮ ዞሮ modeling መስራት ጀመርኩኝ ምናምን፣ ምንም ብዙ engagement የለውም እና ያናድዳል። በጣም ሰርተሽ የሆነ የሰራሽበትን ሳይወጣ ሲቀር ያናዳል።
በጣም።
So ምን አሰብኩኝ፣ ይሄ ነገር የሆነ ነገር ጎሎታል ብዬ አሰብኩኝ። የሆነ creativity እና የሆነ ራስሽን መሆን፣ ራሴን መሆኜ ነው የቀረብኩት። በእርግጥ ግን ያልተረዳሁት ነገር አለ እዛ ላይ። So creativity ው ላይ ምን አሰብኩኝ፣ ሰው የሚወደውን engage ሊያደርግ የሚችልበትን ሙዚቃ ብጠቀም፣ ከዛ በሆነ ነገር ሰው በሚወደው ነገር አምጥቼ ራሴን የሆነች ሰው ማያውቀው ይሄ part ምን አላሳየውም ብዬ አሰብኩኝ ማለት ነው። እና በቃ መስራት ጀመርኩኝ በራሴ ምናምን። አንድ ያስተማረኝ ነገር by the way ይሄ ነገር ራስን መሆን በጣም ትልቅ value አለው።
በጣም።
የሰው ልጆች የራሳችን የሆነ unique ነገር አለን። አሁን ሊዱ በጣም የሆነ you have no idea በጣም strong look አለሽ፣ ገብቶሻል። የሆነ ራስሽን የምታውቂ አለ፣ ኦ ሊዲያ የሚባል ማለት ነው። So ሁላችንም ሰዎች የሆነ የራሳችን unique ነገራችን ስንጠቀም ነው more ሰው ጋር የሚደርሰው፣ የምትወደጂው ራስሽን ስታወጪ ነው።
በጣም።
እና እሱ ነገር አስተምሮኛል።
ማለት አስታውሳለሁ ስለ social media የጀመርሽ አካባቢ ላይ እንትን ስትይ በጣም follower መኖር አለበት ምናምን ብለሽ በጣም የሆነ እንዴት ነው፣ እኔ ደግሞ ያው ታውቂኛለሽ social media ላይ ያለኝ አቋም እና okay እሺ ከሆነልሽ እና አሁን ላይ ደግሞ ሆኖ ስታዩ ደግሞ እና ካልሹ ደግሞ በጣም ደስ ያለኝ part ሰው ሞዴል እንደሆንሽ ሲያውቅ ደስ አይልም?
ከምታስቢ በላይ።
አሁን መንገድ ላይ ስንሄድ ምናምን አንዳንዴ ያጋጥመናል እና እንዴ ሰሊ እንደዚህ ታዋቂ ነሽ እንዴ ምናምን ብዬ እና everybody approach የሚያደርገን ሞዴል ሞዴል እያለ ነው። እና የሆነ ስም እንዴት ነው standard set ማድረግ እንደዛ ነው አሁን እያዩ ያለው የሆነ አይነት በ modeling industry የሆነ አይነት ትክክለኛ influencer ማለት ነው። በደንብ ነው influence ያደረግሽው። በዚህ አጋጣሚ ልንገርሽ፣ እውነት የምሬ ነው ትንሽ እንደ ቀልድ እንዲህ ካፌ ቁጭ ብለን እያወራን ነበርና achieve የማይደረግ የሚመስልሽ አለ አይደለ? ለምንድን ነው እኔ actually achieve አይደረግም ብዬ ስለማስብ ሳይሆን sometimes የሆነ እንዴት ነው more እድሜ እንበላለጣለን።
እና ራሴ እንደ ታላቅ እህት ነው የማስበው።
Of course፣ አዎ፣ በጣም።
ብዙ ጊዜ የሆነ እንትን ቀደም ብዬ ስላየሁት የሆነ ነገር እንትን እንድትይ አልፈልግም። የሆነ በጣም passionate ሆነሽ እንድታልፊ ምናምን ምናምን አልፈልግም። In negative way ሳይሆን በቃ የሆነ የኔ experience ስለነበረ okay የየሰው experience ይለያያል። ግን በጣም energy ሽን ሙሉ ለሙሉ እዛ ላይ invested እንዳትሆኝ እና side hustle እንዲኖር እንደዛ ነው ማንንም ሰው advise የማደርገው የነበረው። ግን አንቺ ጋር ስንመጣ ራስሽን እንደ brand ማድረግ እና የሆነ በ modeling ኢትዮጵያ ላይ የሆነ አይነት standard set ማድረግ ለእኔ እንደ proof ነው። Okay እንደዚህ መደረግ ይችላል ለካ። እና በዚህ አጋጣሚ እንግዲህ አድንቄያለሁ።
Thank you.
Yeah፣ አይ ሀሳቤን ስላስቀየርሽኝ thank you በጣም።
እሺ፣ የመጀመሪያ ስራሽ እንዴት ነበር?
የመጀመሪያ ስራዬ ሐዋሳ ዩኒቨርሲቲ መመረቂያ ነግሬሻለሁ።
ነገርሽኝ መሰለኝ።
አዎ፣ ሐዋሳ ነው የሰራሁት። የመመረቂያ የኮሪያ brand ነው JH የሚባል።
ጭራሽ እሺ።
አዎ፣ የመጀመሪያ እና እነሱ ለተመራቂ ተማሪዎች የ dinner ፕሮግራም አለ ምናምን ሲባል የተለያዩ evening gown ኦች ነው የሚያመጡት የሚሸጡት የነበረው። እና እሱን ለማስተዋወቅ ከተማሪው select ተደርጎ fashion show እንድንሰራ ተደረገ። እና ያኔ ቅሳነትን ታውቂያታለሽ? Miss World ኢትዮጵያ።
በስም አዎ፣
ቅሳነት፣ አዎ። እና የመጀመሪያ እንደውም ሞዴል ብዬ ያየኋት እሷን ነበር። በጣም ደንግጬ ነው ያየኋት የነበረው። ሜትር ከ84 አካባቢ ትሆናለች ቁመቷ።
የምርሽ ነው?
እውነት እኔ ዩኒቨርሲቲ በጣም በቁመቴ ይሸማቀቅ ነበረ። ያን ያክል ረጅም ሆኜ ባይሆንም ሰው አንዳንድ የሆነ ሲናገርሽ እንትን ይልሻል።
አይ ነው።
ቅሳነት ግን አንዴ አስታውሳለሁ፣ በጣም down ሆኜ ነበር። በዛ ቁመታ ላይ heel ጫማ አድርጋ እንትን አልባሶ ተሰርታ ምናምን walk እያደረገች ነበር እና ምን አይነት confidence ነው ዩኒቨርሲቲ ውስጥ ማለት ነው። እና በቃ ከእሷ ጋር የምሰራበትን እድል ሳገኝ ደግሞ አየዋት በደንብ እና okay፣ ስለዚህ modeling ራሱን የቻለ የሆነ confidence build up እንድታደርግ ያደርግሻል አይደለ? እንደዛ አለው። የእውነት ብዙ insecurity ያለብን ሞዴሎች፣ ብዙ ሞዴሎች ሁሉም ግን አሁን ላይ ስናወራ almost insecurity ያቸውን overcome አድርገው ነው እዛ ጋር።
ሁላችንም።
እና የመጀመሪያ show ዬ ስመለስ ያ ነበር። በነፃ ነው የሰራሁት እና በጣም excited ነበርኩ። ከዛ ግን አባቴ በጣም ነበር የተናደደው find out ሲያደርግ።
መስራትሽ modeling?
አዎ፣ ፎቶ ሰጥተውን ነበረ እና ፎቶ print out ተደርጎ ነው የተሰጠኝ። እንዳያየው ደብቄዋለሁ። መጽሐፍ መደርደሪያው ነገር ውስጥ እንዲህ መጽሐፍ ውስጥ ነው የከተትኩት እና አባቴ አንባቢ መሆኑን ረስቼዋለሁ። ታውቂያለሽ?
የእሱ መጽሐፍ ውስጥ ነው የከተትሽው?
ራሱ መጽሐፍ ከዛ እንዲህ ሲያወጣው ተበተነ፣ አየው እና በጣም ተናደደ። ተምረሽ ተምረሽ ይሄ ነው ወይ ሀሳብሽ፣ አላማሽ ይሄ ነው ወይ ነገር ነበር ያለኝ። ግን ሞዴልነት የጀመርኩበት time I think እሱ ነበር መሰለኝ። እልህ
ያው ሁላ እንዴት አልፈሽ እንደዚህ አሁን ያለሽበት?
እሱ supportive ሳይሆን አልቀረም ማለት ሁልጊዜ አይደለም። ከ Hidden Beauty of Ethiopia የ modeling competition ነበረ። እሱ ውድድር ላይ top 5 የደረስን ሰዓት ላይ ነው interview ነበር። ወላጆች መጥተው interview መደረግ አለባቸው ሲባል ዋሽቸው ነበረ። ዝም ብሎ ስራ ነበረ ምናምን ብዬው እንዲመጣም አልፈለኩም ነበር። ከዛ እንደ ድንገት መጣ። ደነገጥኩ። እኔ ለአክስቴ ነበር የነገርኳት። አክስቴ ሊያደርስ መጣ እና ምንድን ነው ምናምን አለኝ። አይ እንደዚህ እንደዚህ modeling top 5 ደርሳለች። መቼ ነው የተወዳደርሽው? 15 ቀን ሙሉ ማለት ነው። ከዛ ነገርኩት፣ በቃ ሞዴል መሆን እፈልጋለሁ ምናምን ስለው ይኸውልሽ ሊድ እኔ አለ የምፈልገው just professional እንድትሆኝ ነው የምፈልገው። Challenge everywhere ነው ያለው፣ ግን አንቺ ነሽ የምትመርጪው እና professional ሆኜ እሰራለሁ የምትይ ከሆነ እና ኢትዮጵያ ውስጥ ደግሞ access ኡ ካለ እኔ የምፈልገው አንደኛ ጤናዬን ነው የሚፈልገው፣ ሰላም ወጥቼ መግባቴን ነው priority የሚሰጠው እና ደግሞ እሱ ዘመኑ ሙሉ እኔ ላይ invested ሆኖ እንደ አባት አስበሻል እንትን fail የሚያደርግ ልጅ እንዲኖረው አይፈልግም። So የራሱ እንደ አባት እንደ ወላጅ principle ኦች አሉ follow ማድረግ ያለብኝ። እንዴት ነው ሊድ አሁን እዚህ ቦታ ተገኘች ከተባለ ስለ ራሴ even አላስብም። የእሱ ልጅ እንደዚህ እንዲባል ራሱ የሆነ አለመፈለግ አይነት ነገር የለም። ስለዚህ በጣም እንደውም strict ነው የምሆነው። Event ከተዘጋጀ ወዲያውኑ እንደጨረስን ተነስቼ ነው የምወጣው። Engagement አይኖረኝም ምናምን እና ከዛ እሱ እንደውም more supportive ሆነ። አየ እንትኑን ይሄ የነበረውን ሁኔታ። ከዛ እሱ በጣም support ሲያደርገኝ ነገሮች ጥሩ እየሄደ መጣ እና ከእኔ በላይ እንደውም የሚጠይቀኝ እሱ ነበረ።
አንቺስ ጋር ግን እንደዚህ በጣም እንትን ያለሽ የያዘሽ ምናምን ነገር አልነበረም?
እኔ አባቴ በጣም supportive ነው። I mean የሆነ አምሽቼ ስመጣ ራሱ ያምነኛል። የት እንደነበርኩ በቃ ሙሉ ለሙሉ ትቷል እኔ ጋር የሆነ እነግረዋለሁ። ምክንያቱም የዋልኩበትን እንዴት እንደነበረ እንትናን አግኝቼው ነበር። እኔ ራሱ በጣም excited ነኝ እና energy ን መረዳት ይችላል ከሚያየው ላይ እና የሆነ ሙሉ ለሙሉ ያምነኛል እና የተከፈለኝን ብር ሳይቀር እነግረዋለሁ። Of course እነግረዋለሁ። እውነት ምንም ነገር የሚቀረኝ ነገር የለም እና ይመክረኛል። መግባት የሌሉብኝ ነገሮች ምን ላይ በቃ ራሴን መጠበቅ እንዳለብኝ ከምንም በላይ እሱ ለእኔ ነው የሚያስበው። ጥሩ ቦታ ላይ የት ነው የምትሄጂው? ያለሁትን በቃ የዋልኩበትን ነው የምነግረው። ስለዚህ ሙሉ ለሙሉ ይተማመንብኛል። በቃ
አሁን በ modeling አንድ ማትረሺው በጣም አስቂኝ የምትይው አይነት ገጠመኝ ይኖርሻል?
የመጀመሪያ show ላይ ወደቀችብኝ እና አስተማሪያችን ከወደቀ ማንም ሰው እንዳታነሱ ተብለናል። ህግ አለ ታውቂያለሽ። ትተሻት ነው የምትሄጂው። ግን ደግሞ እዛ ጋር የተቀመጡት ሰዎች ስታት ሄደች ነው የሚባለው።
I know.
በቃ የሆነ ምን ላድርጋት ግራ ገባኝ። Stage ላይ ታውቂያለሽ መሄድ ካለብሽ ቦታ ላይ ስተሽ መሄድ አትችይም። እና ሁል ጊዜ ካስተዋልሽ ጠርዙ ላይ የ light እንትን አለ፣ ቱቦ ነገሮች ወደ ውስጥ የሚያስገቡ። ጫማችን heel ኡ እዛ ውስጥ ከገባ በቃ በጣም ማለት ነው። እና እምቢ ብሏት ነው መሰለኝ ነገር ነው እንደዚህ እግሯ ወለም ብሏት ወደቀች። እና ምን ላድርጋት እና ከኋላ እየመጣሁ ነው ቀስ እያልኩ ነው walk ማድረገው ወይ ግራ ገብቶኝ እያሰብኩኝ ማለት ነው። በጣም ታውቂያለሽ፣ በጣም ፈጣን ነኝ walk ሳደርግ። የዛን time ግን ልነግርሽ አልችልም። በጣም ቀስ እያልኩኝ እንድትነሳ ወይ ምን ላድርጋት እያልኩኝ ማለት ነው።
ተነሳች አይደል?
ከዛ በቃ ተነሳችሁ thank God እያልኩኝ።
አልሳቅሽም ወይ ምናምን? እኔ አሁን ሰው ሲወድቅ በጣም ነው የምስቀው።
አልሳኩም። እኔ በጣም ነው የምስቀው፣ ግን እዛ ጋ ያለውን audience አስቢው።
I know.
ገብቶሻል ምን እኔ ላይ ሊያድር እንደሚችል። ስለዚህ በቃ የዛን time እንደሆንኩ አላውቅም እንጂ ሰው ሲወድቅ ምናምን እስቃለሁ። ግን እች ልጅ በቃ የሆነ ታለቅስ ወይ የሆነ ነገር ልትደርስ ነበረች ነች፣ ግን ተነሳች። ዞሮ ዞሮ እሱን አልረሳውም። Stage ላይ ያው ጭራሽ ነው ወድቄም አላውቅም። ያስቅም።
አንድ ያጋጥሞኛል። መውደቅ አይደለም literally አልወደኩም። እንትን ነው stage ኡን ሄደን ስንጨርስ መግቢያ ዋጋ ጫማ የተንሸራተተብኝ እና ብረቱን ማለት stable ባይሆን stage ማለት ነው ተአምር ነበር የሚፈጠር። በተአምር ነው ይዤ የተረፍኩት እና I think ካሜራ ላይም ብዙም አልተገኘም። ለእኔ ግን በጣም አስደንጋጭ time ነበር። የመጀመሪያ እኔም show ነው የመጀመሪያ show ላይ።
በጣም እኮ ብዙ ነገር ያጋጥማል stage ላይ። እኔ የሚንቀጠቀጥ stage አጋጥሞኛል ሸራተን እና የ bag show አግኝቼሽ አላውቅም show ላይ ግን ከክለብ ቀጥሎ ከዛ በኋላ ነው በቃ መገናኘት የጀመርነው።
Runway እንትን አይደለሁም እኔ Hub of Africa ላይ
አዎ፣ ብቻ ግን የ bag show ላይ stage ኡ እንደዚህ የሚንቀጠቀጥ ነው እና አንዷ እየተራመደ ስትሄድ ቅጥቅጥ ቅጥቅጥ ነው የሚለው እና ጫማዬ የማይመች ጫማ ነበር ያደረኩት እና ጫማዬ እንደዚህ ይላል። በቃ ዛሬ አምላኬ ሆይ ጠብቀኝ እያልኩኝ ተራመድኩ። ልነግርሽ አልችልም። በህይወቴ እኔ አልወድቅም ስጀምር መወድቅ አይነት ሰው ማለት ነው። ዝም ብዬ ስራመድ ራሱ አልወድቅም።
እና ምንም እንትን አላለም። Walk ሽ ላይ ምንም እንትን አልነበረም።
Walking እያሰብኩኝ አይደለም፣ እዛ ጋር ብቻ ተራምጄ መውጣቴን ነው እያሰብኩኝ የነበር። እንደዚህ አይነት stage አጋጥሞኝ ያውቃል። ወድቄ ግን አላውቅም።
ታድለሻል። ግን ይሄ ነገር happen ያደርጋል ማንኛውም ሞዴል።
አዎ።
ግን more ከሚወድቀው በላይ ደግሞ በተለይ stress የሚኖረው ከወደቀው በኋላ የሚመጣው ሰው መሰለኝ። ምክንያቱም attention ወደ እነሱ እሷ ላይ እንዳይሆን ወደ አንቺ እንዲመጣ ማድረግ አለብሽ እና እሷን ለማንሳት አይደለም የምትሄጂው፣ just walk እየተደረገ attention ሙሉ ለሙሉ ሰው audience ኡ ወደ አንቺ እንዲሆን ነው የምታደርጊው እና በምን መልኩ እዛው ምንም Rehearse ሳታረጊ ምን ሳትይ ምናምን ወዲያውኑ አስበሽ ነው ያን የምታደርጊው እና ከባድ ነው።
ታበላሸዋለሽ show ውን።
Modeling ቀላል ይመስላል፣ ግን በጣም ከባድ ነው።
I know፣ ከባድ ነው። የመጀመሪያ ስራሽ ስንት ነበር የተከፈለሽ?
ባዶ ነገርኩሽ። ሐዋሳ የተሰራው ምንም። ከዛ በኋላ እንደውም በጣም ብዙ እንትን ብያለሁ።
ምን አይነት ስራ ነበር ቆይ የመጀመሪያ ስራ?
Fashion show የጄኤች ያልኩሽ ማለት ነው። Fashion show ነበረ። ከዛ ግን የመጀመሪያ think የተከፈለኝ 1000 ብር ይሁን yeah። ግን እሱንም ምንድን ነው ያደረኩት? ከሐዋሳ አዲስ አበባ መጣሁበት፣ ከአዲስ አበባ ሐዋሳ ተመለስኩበት፣ ከዛ ከስራ ቦታ አክስቴ ተመላለስኩበት፣ አለቀ።
በትራንስፖርት ነው ያለቀው።
አዎ፣ ትራንስፖርት ነው የጨረስኩት።
ያለዛ ከሆነ አይታወቅሽም። የሆነ ስራውን መስራት ብቻ ነው የምትፈልጊው።
አይታወቀኝም። በጣም happy ነበር።
የሆነ በጣም excited ነው የሚያደርገው ሲጀምር ደስ ይላል በጣም።
በጣም።
ወደውት ለሚሰሩ ሰው በጣም ደስ የሚል ስራ ነው።
በጣም። ግን advice መስጠት የምትፈልጊው ነገር አለ? አሁን ለምሳሌ ብዙ ሞዴሎች ይጽፉልኛል፣ አንቺም እንትን የሚሉሽ ይኖራሉ guide አድርጊ ምናምን ብለው እና ሁሌ ሲጽፉ እኔ አንድ የማስተውለው ነገር በጣም fancy የሆነ ኢንዱስትሪ አድርገው ነው የሚያስቡት። በቃ just ሁሌ አምሮብሽ ወተሽ በቃ እንዴት ነው ይሄ በጣም ደስ የሚል life አድርገው ነው የሚያስቡት።
Honestly ነው። ማንኛውም ስራ ላከበረው ሰው በጣም ደስ የሚል enjoy የምታደርጊው ነገር ነው። ግን ከዛ ውጪ አሁን ለምሳሌ ሰው ማወቅ ያለበት ብለሽ የምታስቢው የ modeling challenge ቢኖር ምንድን ነው? እስኪ አንቺ አሁን face ያደረግሽው እና expect እንዲያደርጉት ለሚገቡ አዲስ ለሚገቡ ልጆች ይሄም ነገር አለ ብለሽ mention ማድረግ የምትፈልጊው ነገር ካለ?
እሺ፣ ምን አለ መሰለሽ፣ አብዛኛውን ሞዴሎች ሄጃለሁ። ይሄ master class ሰጥቼ አውቃለሁ። መቀሌም አዲስ አበባ መጥቼ አውቃለሁ። እና ምን ያስተዋልኩትን ልንገርሽ። ከዛው class ሲገቡ የሆነ በቃ class ከገቡ በቃ ወዲያውኑ ስራውን የሚያገኙ፣ ቶሎ ብለው በቃ successful የሚሆኑ ምናምን እንደዛ ነገር ነው የሚመስላቸው። እንደዛ ግን አይደለም። ልክ አሁን ለምሳሌ ትምህርት ቤት ስትሄጂ 75% ኡ ከ environment ኡ ነው። 25% ኡን ብቻ ነው ከትምህርት የምትወስጂው። Environment ኡ ላይ ትምህርት ትወስጃለሽ፣ ብዙ ነገር አለ። Modeling ም እንደዛ ነው። የሆነች ነገር lead ያደርጉሻል። Lead የሚያደርጉሽ ደግሞ walk ኡን ማድረግ፣ confidence፣ ምን እንዴት ማድረግ እንዳለብሽ፣ ኢንዱስትሪ ላይ እንዴት ማድረግ እንዳለብሽ ትንሽ 25% ኡ ይነግሩሻል። ከዛ በኋላ ያለው ግን የራስሽ ነው። እና በቃ ወዲያውን ትምህርት ቤቱ ወይ ስራ የሚሰጣቸው ወይ እንደዛ ነገር ነው የሚመስላቸው፣ ግን አይደለም። በጣም ከሚያስቡት በላይ በጣም hustle አለው ታውቂያለሽ። ራሳቸው ላይ በደንብ invest ማድረግ አለባቸው። ራሳቸውን በደንብ take care ማድረግ አለባቸው። ምክንያቱም body ሽን ነው የምትጠቀሚው፣ አንዴ ሰውነትሽን በአንቺ ነው promote የሚደረገው። ስለዚህ አንድ የ skin care product ይዘሽ የሆነ ነገር ከሆነ እንዴት ብላ ታስተዋውቃለች? ገባሽ? ራስሽን በደንብ take care ማድረግ፣ ራሳቸውን take care ማድረግ አለባቸው። በጣም professional መሆን አለባቸው። Time፣ በጣም አብዛኛው ሞዴል የሚሳሳተው time፣ connection ኣቸው ከ client ኦች ጋር እንዴት በ professional way ከነሱ ጋር professional way እንዴት መሆን እንዳለባቸው ምናምን አያውቁትም። እሱን ማወቅ አለባቸው። ራሳቸውን እንደ brand፣ እኔ አሁን social media ላይ ዋናው የኔ እንደዚህ የወጣበት ምክንያት ራሴን ልክ እንደ brand እያረኩኝ ያለሁት። ሰላማዊት brand ነች። So ያንን ነገር ማውጣት አለባቸው። ራሳቸውን መሆን አለባቸው። አብዛኛውን ጊዜ ካስተዋልሽ የሆነ አሁን ለምሳሌ photoshoot ስትነሺ ምናምን እንትናን ሆነሽ ተነሺ ስትባይና ራስሽን ሆነሽ ስትነሺ ያለውን difference እያየሽ ነው። ስለዚህ የአንቺ ነገር እየተደበቀ እየተደበቀ ነው የሚመጣው። የሆነ ሰዓት ላይ የሆነ time ከሄደ በኋላ ነው shine የምታደርጊው። ማለትም ከሄድሽ በኋላ አይሆንም፣ አያስፈልግም time shine ካላረግሽ። ስለዚህ ማድረግ ያለባቸው ነገር ራሳቸው ላይ በደንብ መስራት አለባቸው። ሁል ጊዜ ራሳቸውን update ማድረግ አለባቸው። ታውቂያለሽ social media ላይ በጣም ብዙ promote የሚደረግ ምንድን ነው ብዙ የሚሰራ ሰው አለ YouTube ላይ ምናምን። በጣም የተሳሳተው ነገር እሱ ነው። By the way አሁን ስለ ኤጀንሲ አላቅም ነበረ ምናምን፣ በራሴ ነው የደረስኩት እዚህ ላይ። ራሴን ሁል ጊዜ update አደርጋለሁኝ ምን ማድረግ እንዳለብኝ፣ note መጻፍ አለባቸው። ታውቂያለሽ modeling በጣም ደስ የሚል ነገር ነው። ሁሌ update አለ። ሁሌ travel ታደርጊያለሽ።
Campaign ሲኖር ምናምን።
I know lifestyle ኡ በጣም ደስ ይላል፣ በጣም ደስ ይላል። ግን እሱ ብቻ በቂ አይደለም። በደንብ ራሳቸው ላይ ራሳቸውን promote ቢያደርጉ የተሻለ ነው። Social media በደንብ በተቻለ መንገድ ታውቂያለሽ፣ social media ላይ አሁን startup company ውጭ ሀገር ራሱ የሆነ አሁን millionaire billionaire ምናምን ሆነዋል። ታውቂያለሽ፣ social media በጣም ጥቅም አለው እና በዛ way እንኳን ቢነሱ በደንብ መስራት ይችላሉ። ያላቸውን አቅም ቢያሳዩ በዛ way መሄድ ይችላሉ።
Especially ደግሞ እንትን አሁን ላይ ሞዴሎቹ I think ወጣቶች በብዛት modeling ላይ መግባት ይፈልጋሉ መሰለኝ። በጣም ብዙ ሰው notice አላረግሽም ይሄንን? በጣም ብዙ ሰው ሞዴል መሆን ይፈልጋል። እና አንደኛ I think ለምን መሆን እንደፈለጉ ቀድመው figure out ማድረግ፣ አሁን እንዳልሽው፣ አንቺ እንዳልሽው አንዳንዴ ሰውም እንትን ይልሻል፣ ጎበዝ የሆንሽበትን ነገር ሲነግርሽ ቸል ማለት ጥሩ አይደለም። Maybe እዛ ውስጥ succeed ልታደርጊ ትችያለሽ። ደግሞም ትክክል ነው። ሌላው ደግሞ አንዳንድ ሰው ይገርመኛል። አጋጥሞሽ ያውቃል እንደዛ እንትን አሁን normally አሁን international modeling ላይ even አሁን እዚህ ላይ ራሱ እዚህ local ስንሰራ ራሱ በጣም ቁመት ላይ strict ናቸው። Physical appearance ራሱ እና አንዳንድ ሰው ግራ ይገባኛል። ቁመታቸው ከሜትር ከ60 ራሱ የማይደርስ አይነት ሰው ሞዴል መሆን እፈልጋለሁ ብሎ ይመጣል። እኔ አንድ ነገር የማምነው ምንድን ነው፣ እውነቴን ነው፣ የሆነ offended እንዲሆኑ አይደለም። Modeling የራሱ የሆነ ብዙ ዘርፎች አሉት። Maybe አንደኛው ዘርፉ ላይ ሊገቡ ይችላሉ። ይሄ social media influence ማድረጉ እንደ commercial ታይቶ እዛ ላይ ሊገቡ ይችላሉ። ግን runway ነው የምሰራው ብለው በቃ ይሄንን ነው መስራት ያለብኝ ሲሉ አንቺ በምን way ነው guide የምታደርጊያቸው? እኔ ግራ ነው የሚገባኝ honestly። ለምን ህልምሽ አንዳንዴ በጣም exceed ያደረገ መሆን አለበት። ከአንቺ ደስ የሚለኝ ይሄ ነው። ብዙ ጊዜ አሁን ለሰው የሆነ ህልም የሚመስል ምንድን ነው የቃዠሽም ሊመስለው ይችላል አንዳንድ ሰው፣ ግን ደርሰሽበት ነው ሰው okay ልክ ናት ምናምን የሚለው። እና ምንድን ነው እንደዚህ አይነቱን ሰዎች ምንድን ነው ማለት የምትፈልጊው? የምትናገሪ ነገር ካለ፣ እኔ እውነት ስላጋጠመኝ ነው የእውነት።
እኔ ልንገርሽ፣ በጣም ብዙ ሰው ይጽፍልኛል። ሞዴል መሆን ፈልጋለሁ፣ ቀጭን ነኝ፣ ኪሎ እንደዚህ ነው ምናምን ብሎ text ያደርጉልኛል። ግን አንድ ልክ እንዳልሽው ነው። Passionate ካልሆኑ፣ ስራውን ብቻ ገንዘብ ወይም make ለማድረግ ወይም lifestyle ለመኖር ብቻ ከሆነ modeling የነሱ ቦታ አይደለም። ልክ እንዳልሽው ደግሞ modeling ታውቂያለሽ ከ10 እና 10 በላይ type ኦች አሉ። እኔ አሁን ሳስረዳቸው ማለት ነው discourage ላደርጋቸው አልችልም። ምክንያቱም ያው ብዙ አይነት type ኦች አሉ modeling። ስለዚህ እያንዳንዱን ለመመለስ ይቸግረኛል ሁል ጊዜና ወይም በቃ የሆነ master class ምናምን እንደዚህ ልክፈት እና ሁሉንም አንድ ላይ ሰብስቤ ልንገራቸው እላለሁ። Live እገባለሁ ምናምን ቪዲዮ እና አንዷ ትጠይቅሽና እንዴት ሞዴል መሆን እንፈልገው፣ ሞዴል መሆን የልጅነት እንትኔ ነው ምናምን። ህፃናቶች ሁሉ አሉ by the way፣ 14 ዓመታቸው ሆኖ ራሱ የሚጠይቁኛሉ።
በእውነት?
እውነት። እና የሆነ እነዚህ አሁን ታውቂያለሽ family ዎቻቸው በደንብ አሪፍ ከሆኑ፣ እንደዚህ ነገር ላይ አሪፍ guide የሚያደርጓቸው ከሆነ በጣም አሪፍ ይወጣሉ። ግን አንድ ማወቅ ያለባቸው ነገር ሁሉም ሰው ሞዴል መሆን አይችልም። አይደል? የተቀመጠ ነው። Even እንኳን ቁመታቸው ረጅም ሆኖ ምናምን
Character
Character ኣቸው ወይም ደግሞ የሆነ የተሰጡ መሆን አለባቸው። አንዳንዴ የሆነች ታውቂያለሽ ከጋምቤላ መጥተው ምናምን እሷ በቃ ትሆን ምናምን መጥተው agency pick ያደርጋሉ መጥተው ምናምን ያላየሽውን ነገር እንድታይ ያደርጉሻል። ገባሽ? የተሰጠሽ ነገር የተሰጠሽ ሰው ካልሆንሽ ልትሆኚ አትችይም። Modeling ሞዴል ልትሆኚ አትችይም። ወደ modeling industry ልትቀላቀይ አትችይም። እና እነሱን እንዴት guide አደርጋቸዋለሁ መሰለሽ? እነግራቸዋለሁ። እንደዚህ አትሆኑም ሳይሆን ራሳችሁ ላይ በደንብ ከሰራችሁ፣ የምር passion ኑ ካላችሁ፣ YouTube ላይ social media ላይ በደንብ የተቀመጠ ነገር አለ። So እንዴት ነው ማድረግ ያለብኝ ብላችሁ 10 እና ከ10 በላይ የሆኑትን የ modeling type ኦች የትኛው ለእኔ ይሆናል መሆን የሚፈልጉትን ሳይሆን፣ by the way modeling ላይ መሆን የምትፈልግ እንኳን ለምትሆኝ አንዴ አይደለም፣ የሆነ እዛ ላይ የተቀመጡ category ዎች አሉ። So ከነሱ ውስጥ የትኛው ነው ከኔ ጋር fit የሚያደርገው ወይም ደግሞ የምትፈልጊው ነገር ላይ ካለ ለዛ በምን መንገድ ላስተካክል እችላለሁ ብለሽ መጠየቅ ይኖርብሻል። So እንደዛ ካረጉ maybe በዛ መንገድ ነው ሊሆን የሚችለው። እኔም በዛ ነው የምነግራቸው። To be honest ይከብዳል ሁሉንም እንትን ለማለት፣ ምክንያቱም ሞራላቸው በጣም አንዳንዱ ላይ energetic ሆኖ ምናምን በቃ እንዴት ነው ሞዴል መሆን ፈልጋለሁ፣ በእናትሽ ምን ማድረግ አለብኝ፣ ሰውነቴን መክሳት ካለብኝ እሰራለሁ፣ ምን ላይ ልስራ። ከዛ አንዳንዱ ላይ የሆነ rate አድርጊኝ ምናምን ይሉኛል፣ ፎቶ ልከውልኝ ምናምን። እና እኔ እነዚህ emotional ጨዋታ አልጫወትም፣ ግን በቃ ማድረግ ያለባቸውን ነገር ነው የምነግራቸው ሁሉ ጊዜ። ይሄን ካረጋችሁ ይሄ ይመጣል፣ ይሄን ካረጋችሁ ይሄ ይስተካከላል። ምንም ነገር የማይሆን ነገር የለም ከሰራሽበት በደንብ ከልብሽ።
እንትን ከሚሉት ሰዎች ነሽ እንዴ? Passion expensive ነው ከሚሉት አይነት ሰዎች ነሽ? አሁን እኔ አሁን ነኝ ማለት ሰው ቅድሚያ መስጠት ያለበት income ኡን በደንብ income ኡ ላይ መስራት አለበት እና modeling ብቻ focus አድርጎ መስራቱ advantageous ነው ብለሽ ታስቢያለሽ?
To be honest ምንም ነገር ላይ ምንም ስራ ቢሆንም ምንም focus ብታረጊ ከምታስቢው በላይ በጣም succeed ያደርጋል። ለምን እንደዛ አልሽኝ አትይኝም? አሁን ድሮ ለምሳሌ ልንገርሽ፣ ያገኘሁትን ስራ ነበር የምሰራው። ምንም በቃ ይሁን collab፣ startup ኦች ሁሉም በቃ ሁሉም ጋር ገብቼ ትልቁም ትንሹም ጋር ገብቼ በነፃ ነበር የምሰራው። ግን ከሆነ ሰዓት በኋላ ገንዘብ make ማድረግ አለብኝ፣ passion ኑም እንዳለ ሆኖ ማለት ነው። ስለዚህ የራሴን price ማውጣት ጀመርኩኝ። ልክ social media ላይ እንደዛው መስራት ጀመርኩኝ። Social media ውን መጠቀም የጀመርኩት value ዬን ከፍ ለማድረግ ነው። ያለኝን ነገር ሰው እንዲያውቅ፣ እንዲደርስ። ልክ እንዳልኩሽ የ influencer እና የሞዴል gap ኡ በጣም ሰፍቶ ነበር። ከዛ ጊዜ በኋላ መስተካከል የጀመረው። ከዛ በኋላ ነው ገንዘብ make ማድረግ የጀመርኩት ምናምን influencer ከሆንኩኝ በኋላ። እና በቃ ጥሩ client ኦች ምናምን ስለነበሩኝም የሆነ የሰላም ዋጋ በቃ እንደዚህ ነው ይባል ነበር፣ ይነጋገራል። አይ ሰላም በእንደዚህ ዋጋ አትሰራም። እነ ሰው ከሰማሻቸው አይ ሰሊ ይሄን እንኳን አትሰሪውም ብዬ ነው፣ ግን ከፈለግሽው ይሄንን ስሪ።
የምከለክለው አለ of course እሷ አትሰራውም ብዬ ማለት ነው።
አዎ፣ በቃ እንደዛ መሆን የተጀመረው ገባሽ? ምን ያህል value እንደሚሰጥሽ social media በቃ በዛ way ነው። እናልሽኝ ደግሞ passion Expensive ነው ስልሽ እንዴ passionate በቃ።
ገንዘብ ይቀድማል ወይስ passion ይቀድማል? ገንዘብ earn ማድረጉ ይሻላል ወይስ passion follow አድርጎ ከዛ ወደ ገንዘብ መለወጥ ይሻላል ወይስ ገንዘብን አግኝቶ ከዛ በገንዘብሽ passion ሽን follow ማድረግ ይሻላል?
Passion ይቀድማል ለእኔ መሰለኝ። ምክንያቱም እኔ እንደዛ ነው የመጣሁበት። ከዜሮ እኮ ነው የጀመርኩት። Like ባዶ ምንም ያለ ምንም ሂሳብ አጃቢ ሆኛለሁ። በነፃ ለብዙ company ዎች ሰርቻለሁ። እዚህ ያደረሰኝ passion ኔ ነው። ስለዚህ እኔ ገንዘብ መጀመሪያ የሚቀርበው ከገንዘብ passion ነው። ከዛ passion ከመጣ በኋላ ከልብሽ ስትሰሪ አቅምሽን አይቶ ምናምን ጊዜ ሊፈጅ ይችላል፣ ግን passion ይቀድማል ለእኔ። ላንቺስ?
ለእኔ ይቀድምብኛል። አዎ ልክ ነሽ። እንደ fuel ስለሚሆን ማለት አንዳንድ ሰው በጣም ማይሆን ስራ እየሰራሽ ነው ብሎ ሊያስብም ይችላል። ግን አይታይሽም። Passion ሲኖር ነገን ነው የምታየው፣ ዛሬ ላይ አታይም። I think እኔ እንደዛ ነበርኩኝ፣ አንቺም እንደዛ ነሽ። I think እንደውም እኔ አሁን just ሰው ገንዘብ money make ማድረግ አለበት እና ወደ ራሱ በጣም ራሱን በደንብ ማየት አለበት ብዬ እያሰብኩ ወዳለሁበት time ላይ የአንቺ የሚገርመኝ የነበረው እንደነበር ታውቂያለሽ? Over ይሄ passion አለ አይደል? በጣም ይሄ dedicated መሆን ነገር እና ሊድ ልክ አይደለሽም፣ ይሄ ነገር pay ያደርገኛል በኋላ social media ላይ strong ሆኜ ከሰራ እንደውም በጣም ብዙ ጊዜ እንትን ትኛለሽ፣ ትናደጂብኛለሽ ነገር ለምንድነው እንደዚህ ማሰሪ ምናምን። ግን አሁን መናገር ሳይጠበቅብሽ እንደ lesson ነው እየሆነኝ ያለው። Okay ለካ ይሄ ነገር ይሆናል፣ ይሳካል፣ ለካ ይሄም okay ጥሩ access ነው የሚሆነው። እንደውም ሰሞኑን ተገናኝተን ነበር አይደለ? እንትን አዲስ ነገር ሞክር ተባብለን።
ምን ነበር?
ሱሺ።
እሺ።
Yeah፣ እና ሰው መጥቶ እዛው እየበላን ሰላም ሞዴል መሆን ፈልጋለሁ ምናምን ሲሉ አንቺ ልጅ I think influence እያደረግሽ ነው ማለት ነው ይሄ ነገር። እንደኔ ድሮ passion ይቀድማል ብዬ አስባለሁ። የአንቺም theory አስኪዶሽ proof ሆኖልኝ ስላየሁት ማለት ነው። አሁን ላይ ግን ሞዴሎች I think በተለይ ኢትዮጵያ ላይ base አድርገው የሚሰሩ ሞዴሎች 100% አሁንም የማምንበት ነገር side hustle ሊኖራቸው ይገባል። Fully ገንዘብ መስራት አለባቸው። Especially ደግሞ ሞዴሎችን በብዛት ሳገኛቸው በጣም talented ናቸው ወይ ሙዚቀኞች ናቸው።
ታውቂያለሽ፣ ብዙ ሞዴሎች talent አላቸው።
አይገርምሽም? Thank you። እኔ ግራ ይገባኛል።
አይታወቅም።
አይታወቅም። ያንን side ኣቸውን ትተው ነው። አብዛኛው ሞዴል ድምፅ አለው። አብዛኛው በሚገርም ሁኔታ እንዴት ነው ይሄ ሲዘምሩ ሲዘፍኑ ምናምን ስታይ ደነግጣለሁ። እንዴ ለምንድን ነው ይሄን ነገራቸውን ቸል ብለው just modeling ላይ focus ያደረጉት? እና አንዳንዴ modeling ላይ ብቻ focused ሆነው ካለፈ በኋላ የሆነ አለ አይደለ ጊዜ ካለፈ በኋላ okay ይህን የምችል ነበር ብለው ከሚነቁ ሌሎች ሌሎች አማራጮችንም ቢያዩ፣ especially ደግሞ ገንዘብን make የሚያደርጉበት ቢሆን። Modeling እርግጥ ነው money make ይደረግበታል፣ ግን ደግሞ ቋሚ ያኛው ቋሚ ስላልሆነ ማለት ነው። እና Seasonal ነው።
Seasonal ነው modeling ስራው።
በጣም seasonal። Seasonal ብቻ አይደለም፣ በ judge በሚያደርግሽ taste ነው የሚወሰነው። እንደዛ አጋጥሞሻል? አንዴ እኔ አስታውሳለሁ ለናይጄሪያ casting I thought ቁመት ብቻ ይመስለኝ ነበር modeling የሚታለፈው። ቁመት አለ፣ ቅጥነት አለ ምናምን። እና የመጀመሪያ casting ላይ አስታውሳለሁ 10 ተመረጥን እና ከ10ኣችን ውስጥ ዞሬ ሳይ ቁመት safe ነኝ እና በቃ አሁን ተመርጫለሁ ብዬ ነው ያሰብኩት። እና ከ10ሩ ስንት ነው ስምንቱን select አደረጉና እኔ ሁለት ላይ ቀረው እና የቀረ ነው በጣም ቁመቷ አጭር ነው ልጅቷ ሁለታችን ማለት ነው። በጣም የቅርቤ ጓደኛ ስለሆነች
ምንም
ትገለኛል ቁመት ስለበልጣት በውስጤ በቃ አልፌያለሁ ምናምን እያልኩኝ መጥተው በስነ ስርዓት ለኩን፣ ቁመት ነበረ ለኩን ምናምን እና በሚያስቅ ሁኔታ እጇን አስታውሳለሁ። እዚህ ጋር እንደዚህ ያደረገች እንዲህ አድርገው ለካችው እንዲህ አድርገው አይደል ወይም መጽሐፍ ነገር እንደዚህ አድርገው ነው ቀጥታ የሚለኩሽ ወይም የሆነ የቆመ ነገር አለ። እጇን በሚያስቅ ሁኔታ እንደዚህ ስታደርገው አልፈለገችኝም። በቃ ፊት ለፊት መናገር ትችላለች። እንዲህ አድርጋ ስትለካኝ አየኋት እና የምሯን ነው ነገር አልኩኝ። ማለት ይሄ everybody የሚያየው ነገር ነው። ከዛ oh I'm sorry አላለፍሽም ማለትኝ እና ያላለፍኩበት ምክንያት ደግሞ ቁመት ነበር የዛ ሰዓት።
እንዴ።
እና ወጥቼ በጣም confused ሆንኩ። የእውነት በጣም confused ሆንኩኝ። እና modeling I think እንትን ነው፣ በቃ በእነሱ taste ም ነው የሚወሰነው። ችግር ኖሮብኝ አይደለም። በሰዓቱ እንደውም በጣም confident ነበርኩ አልፋለሁ ብዬ፣ ግን this much አንዳንዴ በቃ ካልፈለጉሽ አልፈለጉሽም። ያ ማለት ደግሞ ወይ ችግር ኖሮብሽ አይደለም ወይ የሆነ ድክመት ኖሮብሽም አይደለም። ብዙ ሰው ከዛ ጋር relate ስለሚያደርገው አንዳንድ ቦታ ላይ በጣም አድንቀው ይቀበሉሻል። አንዳንድ ቦታ ደግሞ ጭራሽ እንደዚህ አይነት በቃ በግልጽ የሚታይ rejection ያጋጥምሻል። እንደዚህ አይነት rejection ያጋጥምሽ ያውቃል?
አዎ እንዴ፣ actually በእኔ ጥፋት ነው እሱ። እንኳን ጂቲኮ ላይ ትዝ ይልሻል? ያንቺን ልብስ መሰለኝ የለበስኩት ለመሰለኝ። በመጀመሪያ time የሆነ አንዳንዴ የሆነ careless ብትሆኝበት time የለም፣ እንደዚያ የሆንኩበት time ነው የነበረው። እና የለበስኩት ልብስ ለብሰሽ ነይ ከተባልኩት ልብስ እሱን ለብሼ አልመጣሁም።
Okay፣ እሱ ደግሞ ልክ አይደለም።
ልክ አይደለም። እና አብዛኞቻችን የምንሳሳተው እሱ ነው። እና ትዝ ይልሻል የመጀመሪያ ሰዓት ፀጉሬን ለቅቄ ነበር የገባሁት። እና ሁል ጊዜ ካስተዋልሽ ፀጉሬን ለቅቄ ነው የምገባው እና እነሱ ፊት
ላይ ደግሞ አይሆንም።
ፊትሽ የሆነ ሙጥጥ ማለት አለበት፣ መታየት አለበት፣ ፀጉርሽ አምፖሎ መሆን አለበት ምናምን። I think ልብሱ ሁላ ችግር አይመስለኝም፣ ግን ፀጉሬ ፊቴ ጋ ያለውን ነገር ማየት አልቻሉም ብዬ ነበር በዛን time ያሰብኩት። ከዛም ገብቼ ትዝ ይልሻል ያንቺን top፣ የማሂን tight ነው፣ ብቻ አንዳችሁን ብቻ እንደዛ ነገር ተቀብያለሁ። ከዛ ፀጉሬን ጠቅልዬ ገብቼ ድጋሜ መርጠው እንደውም ትዝ ይልሻል last time ከዛ በፓስፖርት issue ምናምን ነበር የቀረሁት። ከዛ show I think የዚህ አሁን የዚህ ዓመት ሳይሆን last የነበረው ትዝ ይልሻል። ብቻ ግን እንደዛ ነበር የገባሁት እና አለፍኩኝ ነገር።
እንደውም በጣም ወደውሽም ነበረ።
ሁላ በሁለተኛው አይተውኝ የማያውቅ
ወዲያው ሁለተኛ ቀይረሽ መጥተሽ፣
እና በጣም ነው የገረመኝ። የሆነ እንዴ ይሄ ነገር በቃ የሆነ ከዚህ ብቻ ብዙ ነገር ነው kill የሚያደርግብሽ። የሆነ ለምሳሌ እንዴ ለምንድን ነው ያልተመረጥኩ፣ ጓደኞችሽ ምናምን ተመርጠው ምናምን አንቺ ሳትመረጪ ስትቀሪ እዛን ሰዓት በጣም ደብሮኝ ነበር። ታውቂያለሽ አብዛኛውን casting ማለት ይቻላል የወደኩበት time አላስታውሰውም። እና የሆነ ያናድድሻል። እንደዚህ energetic ሆነሽ ምናምን መስራት ፈልገሽ ምናምን የሆነ ሰዓት ላይ ነው ስትባይ የሆነ ለምደሽ yes ለምደሽ ከዛ no ስትባይ እልህ ይዞኝ እኮ ነው ልብስ የቀየርኩት። By the way እልህ ይዞኝ ማለት ነው የቀየርኩት። እስቲ ቆይ እንደዚህ side ቢያዩ ብዬ አስቤ ነው ልብሱን ላይ የቀየርኩት።
ጎበዝ ነሽ ግን by the way እኔ ብሆን ማለት ነው ገና የሆነ ነገርኩሽ እኮ የዛን ቀንም እርግጠኛ ስለነበርኩ ነው፣ በቁመት ስለነበር ቆሜ የተከራከርኩት እንጂ እጇ እንዲህ ስታደርግ እኔ ልወጣ እያሰብኩ ነበር ሲጀምር ገና። ግን ያንቺ እኔ ደስ የሚለኝ ምን ታውቂያለሽ? ብዙ ሞዴል እንደውም ልክ fail አድርጋቸዋል ምናምን ሲባል personal ያደርገዋል ነገሩ፣ ወይ ይሄ ነገር ጎሎብኝ ነው ወይ አልቻልኩም። ግን አንቺ የዛ ሰዓት ራሱ ማለት ነው ቆይ ያላዩት የኔ side አለ ላሳያቸው፣ ዞረሽ አንቺ እንደዚህ አድርጊ፣ ይሄን እንደዚህ አድርጊ ቀይረሽ መተሽ እንደውም በጣም ወደው አስታውሳለሁ። ቪዲዮ ላይ ሲቀርጹሽ ነበረ።
ሲቀርጹኝ ነበር።
በጣም የሚገርም
Host ም ወይ ለ host ም ሲያስቡኝ ነበረ፣ መጥተው ሲቀርጹኝ ነበር እና okay ብዬ የዛን ሰዓት።
እኔ actually በጣም ተቸግሬ ነበር። Personal ከሚያደርጉት ሰው መካከል ነበርኩኝ። እውነት ወይ በጣም ይከብዳላ።
እውነት መጥፎ ነው እኮ፣ በጣም መጥፎ ነው እሱ ነገር።
ለምን መሰለሽ physical የሆነ ነገር ላይ ነው ሰው comment የሚሰጥሽ። Modeling ላይ በጣም tough መሆን አለብሽ፣ የእውነት ጠንካራ ሰው መሆን አለብሽ። እና የሚሰጡት comment አንዳንዴ ግራ ነበር የሚያጋባኝ። እንደዚህ ነኝ እንዴ ምናምን ብዬ ያላሰብኩትን አሁን አንዳንዴ መስታወት ላይ ራስሽን አይተሽ ይሄ ቢሆን ምናምን የምትይው ነገር አለ። ግን ሌላው ሰው ደግሞ መብት ተሰጥቶት ማለት ነው አንቺ እንትንሽ እንደዚህ ነው፣ ትከሻሽ ሰፊ ነው ወይ ደግሞ እጅሽ ረጅም ነው ምናምን እንደዚህ አይነት comment ኦች ሊሰጡ ይችላሉ።
ሰው እንደፈለገው ነው comment የሚሰጥሽ።
Yes፣ እሱን ነው የምልሽ። እንደ እይታቸው ሲሰጡ አንቺ ውስጥሽ በጣም strong መሆን አለበት። አዎ አይደለሁም የሚለውን በቃ አላዩትም። ደስ ያለኝ part ያ ነው። አንቺም ይሄንን side of me ስላላዩት ላሳያቸው፣ option ልስጣቸው፣ በዚህ way best ነኝ ብለሽ በምታስቢው ነገር ተስተካክለሽ መምጣት። እኔ መጀመሪያ casting ስለ modeling ሳስብ አዋሳ ነበርኩኝ እና ቲቪ ላይ የፋሽን ፕሮግራም እንትን ተብሎ የአና show Africa Mosaic Hub of Africa ምናምን ቲቪ ላይ ሲነገር ነበር እና note አወጣሁኝና እኔ next year እንትን Hub of Africa፣ Africa Mosaic list አደረኳቸው። እነዚህ ሁሉ stage ኦች ላይ አዎ፣ በደንብ ነበር ማየው።
ከመጀመርሽ በፊት modeling ነው ታውቂያቸው ነበር?
አዎ፣ ቲቪ ላይ ነበረ እና አይቼ list አደረኩ። ይሄ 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 show ላይ ራሴ ማግኘት አለብኝ ብዬ እኔ መጣሁት አዲስ አበባ ስመጣና የመጀመሪያ የተቀበለኝ የነበረው cast የምታደርገዋ ልጅ Hub of Africa ነበር እና cast የምታደርገዋ ልጅ for some reason እንትን አልተባባልም። እኔም actually የመጀመሪያ ነበረ እና እነሱም አልገባቸውም። ገብቶሻል? አልገባቸውም። In sense walk ሳደርግ የሆነ ችግር አለብሽ ግን figure out ማድረግ አልቻልኩም ነው ያለችኝ እና እኔ ራሴ confused ሆንኩ። ማለት ምንድን ነው ችግሬ? At least ብትነግረኝ አስተካክለዋለሁ። ግን እኔ ምንም ሊገባኝ አልቻለም። ቆይ እስኪ ሌላ ሰው ልጥራና check ላድርግ ነው የተባለው እና በጣም insecure ትሆኛለሽ እዛ ቦታ ላይ መጀመሪያ show ዎች ላይ። እና ወዲያውኑ ደግሞ እዛው show ላይ ደግሞ ሌላ ዲዛይነር መታ ነው። እኔ በጣም down ሆኜ fail አድርጌ ነበር casting ኡን እና ወጣው።
በዛ ምክንያት?
አዎ፣ ማለት አልገባቸውም፣ ግን በቃ I'm sorry አትሆኝም ብላኝ ነበረ። ወጣሁ። እኔ ግን ውስጥ cousin ኤ ሊዲያ ጥቁሯ ማለት ነው።
አውቃታለሁ። በጣም ነው የምታምረው።
እሷ በጣም እሷ ያኔ ሞዴል ነበረች፣ በደንብ ትሰራ ነበርና
አዎ። በጣም ነው የሚያምረው። እስኪ oh my God።
መናገር ትችላለች።
እሺ።
እና እሷ ውስጥ ስለነበረች አልፋ ስለነበር እሷን መጠበቅ ነበረብኝ እና ሽንት ቤት ገብቼ በጣም አዘንኩ። በቃ ማለት ምንድነው ችግርሽ ሳይነገርሽ፣ ችግር ግን አለብሽ፣ ግን ችግርሽ ምን እንደሆነ አላውቅም ተብለሽ ስትባረሪ ማለት ነው። እና ቆሜ ረጅም ሰዓት ይሄ ኢንዱስትሪ ለእኔ አይሆንም በቃ ምናምን ብዬ አዝኜ ነው የወጣሁት። ስወጣ already select ተደርገው ሞዴሎቹ እንትን ጀምረዋል፣ ለዲዛይነሮች walk ኣቸውን ማሳየት ጀምረዋል። እና modeling ላይ ደግሞ A B C ተብሎ ይከፈላል አይደለ? ሞዴል A ዎች ወጥተው ነው እያሳዩ የነበረው እና የዛ ሰዓት ማፊ ነበረች የምትመርጠው የነበረው ሞዴሎቿን እና ልክ እኔ ስወጣ ግቢ ያለችኝ ማለት ነው። ከዛ እኔ fail አድርጌ ነው ብዬ ልነግራት ነበር፣ ግን ደግሞ በጣም መወዳት ያኔ ደነገጥኩ ሳያት ነገር እና ምንም አላልኳትም። ከዛ ግቢ ስትለኝ ቀጥ ብዬ ገባሁ ከሞዴሎች ጋር ማለት ነው። ከዛ እሺ walk አድርጊ ምናምን አለችኝ። Walk አደረግኩ። ከዛ በቃ እንደሷ ሌሎች ሞዴሎች walk እንዲያደርጉ ነው የምፈልገው፣ ጨርሻለሁ ብላ ነው የወጣችው። እና ለእኔ እንዴት ነው አንድ scenario ላይ completely down ከነበርሽበት በአንድ የሆነ እንዴት ነው ከፍ ብለሽ ራስሽን ስታገኚው እና ይሄ contextual መሆኑን ያኔ ነው የገባኝ። ሰው የፈለገው ማለት ይችላል። አንቺ ነሽ meaning የምትፈጥሪለት። እና እኔ የነበርኩበት ደረጃ በጣም down ነት እና ወዲያውኑ ማፊ እግዚአብሔር ይባርካት ላታስታውሰው ትችላለች። እኔ ግን ያው አስታውሰዋለሁ መጀመሪያ ላይ ስለነበር እና እንደዛ ብላ ሄደች። Okay ምን አድርገሽ ነው የመጣሽው ምናምን የተባልኩት። Okay ወደ ስራ ገባን ማለት ነው። እና ብዙም personal አለማድረግ ጥሩ ነው። ራስ ላይ መስራት፣ በተለይ mental health ላይ በጣም መስራት ያስፈልጋል ከ physical በላይ yeah።
ምንድን ነው የተማርሽበት ነገር?
የተማርኩበት ነገር ሰው የፈለገውን ማለት ይችላል። ደግሞም ሰው comment ከመስጠት ወደኋላ አይልም። እና አሁን ለምሳሌ ብነግርሽ በአማርኛ እያወራን ስለሆነ ነው የተግባባን ያለ ነው። እኔ የምናገረውን ቃል meaning እየፈጠርሽለት ነው እያወራሽ ያለሽው። እና እኔ አሁን በማታውቂው ቋንቋ ወይም በ French እያወራው ቢሆን፣ እየሰደብኩሽ ቢሆን አይገባሽም። So react የምታደርጊበት way normal ነው የሚሆነው፣ አይገባሽም literally። በአማርኛ ግን መጥቼ በጣም ego ሽን በጣም ሊነካ የሚችል፣ በጣም ሞራልሽን ሊያወድም የሚችል ንግግር ብናገርሽ ግን በጣም feel ታደርጊያለሽ። So meaning ኡን የሚሰጠው፣ hurt የሚያደርገው የሚናገረው ሰው ሳይሆን አንቺ ነሽ። ገብቶሻል? ስለዚህ modeling ላይም ማንም ሰው መጥቶ comment የሚሰጥበት ኢንዱስትሪ ነው። በተለይ client ሲያይሽ አንቺ ችግር አለብሽ አይደለም የሚልሽ፣ እነሱ visualize ካደረጉት ነገር ጋር አልሄድሽላቸው እንጂ ማንም ሰው ችግር ኖሮበት አይደለም።
አይደለም።
የራስሽ ደግሞ ቦታ አለ፣ succeed የምታደርጊበት ቦታ አለ። ስለዚህ modeling በጣም እንትን confidence ሽን build up የምታደርጊበት፣ at same time ደግሞ challenge እየተደረግሽ ግን በ challenge ውስጥ ደግሞ በጣም እየተማርሽ እያደግሽ በጣም።
ትማሪያለሽ። እያደግሽ የምትሄጂበት።
እና እንደውም አንቺ social media ስትጀምሪ comment ኦች ምናምን በጣም ብዙ ሰው እንደውም comment ኦቹን ያጠፋል ምናምን።
አላጠፋም።
አላጠፋሽም። እንደውም በጣም energetic ነው የሆንሽው። Like pay አድርጎሻል። Even የነገርኩሽ ቅድም እንደነገርኩሽ ማለት ነው፣ መደጋገም እንዳይሆንብኝ ነው። እውነቴን ነው። Pay አድርጎሻል። ደግሞ እንደሰራሽበትም እና ደግሞ እንዳሰብሽውም እየሄድሽበት እንደሆነ realize የምታደርጊ በእኛ ነው። እኛ ደግሞ ያው
By the way አንድ እንደሱ ስትይ ማለት ምን ትዝ አለኝ መሰለሽ? የሆነ time ላይ senior ኦች ከኔ በ2 ዓመት በ3 ዓመት እንደዚህ senior ኦች አሉ የቆዩ ሙያው ላይ ማለት ነው። እና ego ስትይኝ መቶልኝ እኮ ነው። እና ብዙን ጊዜ ከኛ ከፍ የነበሩት like የሆነ ስለ ስራው ምናምን የሚገልጹበት መንገድ ለእነሱ ስላልሆነላቸው ወይም ስላልሆነላቸው አይደለም፣ to be honest ስላልሰሩበት ነው። አብዛኞቹ አይሰሩበትም። የሆነ እዚህም ፋሽን ላይ ያለው ነገር አሁን እየተሻለ የመጣው ቦታ እየተሰጠው ስለሆነ ነው። እና የሆነ ከነሱ ስሰማ ምናምን ጥሩ ነገር ነው መስማት ትፈልግ፣ I know ሁሉም ነገር መጥፎም ጥሩም ጎን አለው። ግን የሆነ ነገር በጣም ስትወጁ ጥሩ ጎኑን ብቻ መስማት ነው የምትፈልጊው። እና እነሱ ጋር ስሰማ ምሰማው ወይኔ አይሆንም፣ በቃ መጥፎ መጥፎ ነገሩን ወይ ego ኣቸውን ነው የምታየው ምናምን እና መጥፎ ነገር ነው። እዚህ ስራ ላይ humble መሆን አለብሽ ግዴታ። እሱ ነው በጣም ሊያወጣሽ የሚችለው ለሁሉም፣ ለ startup ኡም ለጫፍ ላይ ያለውም እኩል energy መስጠት አለብሽ። So ከነሱ የምረዳው የሆነ ወይ ego ኣቸውን ነው ወይም ደግሞ ስራው ለእኔ እንደማይሆነኝ ነው የሚነግሩኝ ሁል ጊዜ የነበረው። እና አሁን ego ስትይ ትዝ ብሎኝ ነው። እና humbleness ግዴታ ነው።
አዎ ትክክል።
እና አንዳንዴ መጥፎ ነገሮች ወደ ጥሩ ነገሮች lead ያደርጉሻል። እና መጥፎ ነገሮች መስማት አሁን ላይ እንደውም ትምህርት ይሰጠኛል። የሆነ እንደውም እልህ ያስይዘኛል። የሆነ እልህ የሚያስይዘኝ ነገር ነው የምፈልገው። አሁን የሆነ አዎ፣ በቃ የሆነ ነገር ሞራል ይጨምርልኛል ብዬ ስለማስብ ለዛ ነው comment ማልደልተው።
እንደ energy ሊሆን ትክክል።
Comment አልደልትም። Actually አሁን ላይ መጥፎ comment የለም። ድሮ መጥፎ ነበረ። አሁን ወደ ራሴ ስራ ስሰራ ጥሩ ነገሮች የሆነ ምንድን ነው live ላይ ሁላ ስገባ የሆነ መጥፎ እንትን ነገር የለም እና የሆነ እዚህ page ጥሩ page ነው ምናምን ይላሉ። So የሆነ attract የምታደርጊው ነገር ነው የሚመጣው እና እንደዛ ነው። እና ልጠይቅሽ፣ ዲዛይነርም ሞዴልም ነሽ።
ዲዛይነር የሚለው ቃል ይከብደኛል።
ዲዛይነር፣ እሺ፣ ዲዛይነር፣ እሺ፣ ምንድን ነው ይባላል?
Business owner ቢሆን ይሻለኛል።
ቢዝነስ፣ Owner። እንዴት ነው ሁለቱንም ማስኬድ እንዴት ነው?
Modeling መጀመሪያ መስራቴ ጠቅሞኛል ለቢዝነሴ፣ ምክንያቱም ብዙ ሰው እንዳገኝ አድርጎኛል። ለአንዳንድ ሰዎች በጣም ከባድ የሆኑ ነገሮችን ቀለል ብሎ smoothly እንዳልፋቸው ነው የረዳኝ። እዛው ፋሽን ውስጥ ስለሆንኩኝ ማለት ነው። የዙሪ scarf፣ የሀር scarf ኦች ነው የምሰራው እና ቶሎ market ኡ ላይ ለመግባትም አልከበደኝም። እና thank God ደግሞ እናንተ በጣም supportive ናችሁ። Surrounding ላይ ያለን ሰው እውነቴ ነው እና ደስ ይላል። እኔ አሁን more focused የሆንኩት ስራው ላይ ነው፣ ይሄ business ኡ side ላይ ማለት ነው። እንደውም በደንብ ማወቅ ፈልጋለሁ ነገር።
ትኛለሽ።
አዎ የምሬ ነው። ሰው ቢዝነስ መስራት አለበት ብዬ አምናለሁ። ቢዝነስ ማለት በቃ የሆነን ነገር መሸጥ ነው አይደለ? አይደለም ማሳመን ነው። ለምን እኛ ሞዴሎች ነን። ሰው እኮ እንዲያምን ነው አይደለ እንዴ? Sell እያደረግን እኮ ነው ያ product እኛ ስንለብሰው ሰው አይቶ እንትን እንድትይ። ለዛም ነው እንደውም ሞዴሎች አሁን መነጽር ስናስተዋውቅ አንዴ ኤጀንሲ ነው advise ያደረገኝ የነበረው እና silent art ነው modeling የሚባለው፣ ሽያጭ ስለሆነ የምንሰራው። አሁን ይሄ ጥቁር በጣም dark የሆነ አሁን የባሌንሲያጋ አይነት መነጽር ተሰጥቶሽ commercial ኡ ላይ የሳቅሽው ያልሽ summer vibe ብታመጪ አይሄድም። So like የመጀመሪያው ነገር ምንድን ነው የሚሆነው? Product ኡን አይተሽ character ሽን ትቀይሪያለሽ ከ product ኡ ጋር የሚሄድ አይደለም። Walk ሽ even ይቀየራል። Strong walk አለ፣ just ይሄ አለ vibe እያደረግሽ የምትሄጃቸው አሉ። እና ቢዝነስ ማለት በቃ የትም ቦታ ላይ ብትሆኚ አንድን ሰው አሳምነሽ መሸጥ አይደለም፣ እንደዛ ይመስለኛል። ለእኔ አሁን more interested እየሆንኩበት ያለሁበት ነገር ነው።
ቢዝነስ ነው።
አዎ በጣም። እና young የሆኑት ሰዎችም young young እያልኩ ነው።
በጣም እሺ።
Especially ደግሞ አሁን ላይ ተማሪ ዩኒቨርሲቲ እየጨረሰ ያልሆነበት time ነው። ብዙ ሰው ትምህርቱ ላይም focused እየሆነ ያልሆነበት time ነው። ራሳቸውን update የሚያደርጉበትን way ቢፈልጉ። እኔ by the way ነግሬሽ አውቃለሁ። ዩኒቨርሲቲ እያለሁ የራሴ brand ነበረኝ ተማሪ ሆኜ።
ምን brand?
የኮፍያ።
የምርሽ ነው? እሺ።
እንትን ነው፣ በሳምንት የሚሰጠኝ ብር በጣም ትንሽ ነበረ እና
በሳምንት ማለት okay፣ ግቢ እያለሽ፣ እሺ።
ግቢ እያለሁ ቤተሰብ የሚሰጥሽ ብር አለ እና አይበቃኝም። እኔ literally ማለት ነው ለሰው አሁን ቅብጠት ሊመስል ይችላል። ፀሐይ ሲመታኝ ደስ አይለኝም እና 100 ብር ሰተሽ ከበቃኝ ride ከበቃኝ ልጠቀም ይችላል። ሙሉ ለሙሉ ሳምንት እኮ ብር ሰተሽኝ ነው 100 ብር ሊሆን ይችላል። በጣም መጥፎ ነው ይሄ ነገር። እና ግን እኔ ምን አሰብኩ፣ በቃ ራሴን ይሄንን mentality ን ከምቀይር ለምን ገንዘቤን አላበዛውም? ከዛ የምፈልገውን ነገር ለምን አላደርግም? እና በሳምንት ቤተሰብ የሚሰጠኝን ብር እኔ ዩኒቨርሲቲ ኮፍያ እየሰራው በቀን ነበር ማገኘው እና ቤት አያውቅም።
እሺ፣ ከዛ ነው የተጀመረው።
Yeah፣ በጣም እሸጥ ነበረ። ምክንያቱም ቀን ላይ መተኛት አልወድም። Everybody ደግሞ dorm መጥቶ ይተኛል ቀን ላይ። እኔ ያንን time ነው ፊልም ማየት ብዙም enjoy ስለማላደርግ በኪሮሽ ኮፍያ እየሰራው በጣም እሸጥ ነበረ በጣም። እና አልቀነስኩትም። ይሄ spoiled መሆኑ፣ ራስሽን spoil ማድረግ፣ እሱን ነገሬን አልቀነስኩትም። እሱን ከምቀንስ ለምን አማራጮችን አላሰፋም? Same thing ነው አሁን የሚሆነው። ራስሽን reward ማድረግ አለብሽ አይደለ? ስትሰሪ target ይኖርሻል። Target ሽን achieve እያደረግሽ ውጤቱን ስታዩ ደስ ይላል። እና ቢዝነስ ይሄ እንዴት ነው ቋሚ ገንዘብ የሚያመጣልሽ ስራ በአጠቃላይ ደስ ይላል። እኔ ተምሬ አንድም ቀን የስራ ማስታወቂያ አላየሁም። አንድም ቀን graduate ካደረግኩኝ። የማስበው ሁሌም የሆነ ነገር make ማድረግ ነው። ኬፕታውን ለስራ ስሄድ ኪሮሽ ይዤ ነው የሄድኩት።
የምርሽን ነው?
Yeah፣ የሆነ ነገር ልሰራ እችላለሁ። I don't know፣ የሆነ ነገር create ሊደረግ ይችላል ወይ የሆነ ነገር ልታደርጊ ትችላለሽ። ገብቶሻል? ስለዚህ የትም ቦታ ብትሄጂ ያለሽበትን ነገር እንደ opportunity ተጠቅመሽ አስበሽ ከዛ መሄድ የመሰለ ነገር የለም። ቢዝነስ በጣም አሪፍ ነው።
Family ዎቻችሁ እንዳለ መስዋዕት ይችላል።
እናቴ በጣም በጣም ጎበዝ ሰው ናት። Yeah።
Talent
አንቺ ነሽ አድናቂ።
በጣም በጣም ደስ ትላለች።
እናት በጣም በጣም።
She's very talented የምር።
I think ከእሷም መሰለኝ አሁን የሆነ ነገር መስራት ምናምን የጀመርነው። ትምህርት ቤትም ያስተምሩ ነበር። እኛ ሐዋሳ by the way በጣም ትምህርት ላይ በጣም ጥሩ ሀገር ነው። በዚህ አጋጣሚ ሐዋሳ ላድንቅ። እውነት የምሬ ነው። ትምህርት ቤት በጣም invested ሆነው ነው የሰሩት። I think እንደኔ በጣም ነው የምወደው ትምህርት ቤቴ እና በየሴሚስተሩ ውድድር ነበረ እና በቃ የሆነ ነገር create ማድረግ maybe የሆነች ትንንሽ ነገር ሊሆን ይችላል። ሞተር በሆነች ነገር አድርገው የሚሄድ ነገር ማድረግ፣ የሆነ የፈጠራ ነገሮች የለም እና ያ ነገር ሰውን creative እንዲሆን ያደርገዋል። እና ብዙ አብረውኝ የተማሩ ልጆች አሁን ላይ ሳያቸው ደስ ይለኛል። ጥሩ ጥሩ ደረጃ ነው የደረሱት። በጣም
አይ እንትን ብሎሻል። አሁን ላለሽበት በጣም ረድቶሻል።
በጣም ጠቅሞኛል። Yeah፣ ከአንቺ ደግሞ ብዙ ሰው የማያውቀው style ማድረግ ጎበዝ ነሽ፣ በጣም ጎበዝ ነሽ። የዙሪ scarf ያኛው የሆነ ቀይ በምናምን የነበረውን ጥቁር በጥቁር አድርገሽ style ያደረግሽው በጣም የወደድኩት።
አዎ፣ አንገቴ ላይ ያደረኩት።
የእውነት
በጣም ነበረ የሚያምረው። ሲጀምር scarf ኡ በጣም ነው የሚያምረው።
እና styling I think ሰው ብዙ አያውቅም መሰለኝ። ራስሽ እየሰራሽ ነው እንትን የምትያቸው ቪዲዮዎች ላይ የምትጠቀሚ።
አዎ፣ እሰራለሁ። ሲጀምር ግን designer style ያደረገው ነው ምን የሰፋው ነው ምናምን ይሉኛል። እኔ ግን ጨርቁን በመጠቀም አዎ፣ የሆነ ሰዓት ላይ የሆነ የውጭ አለ፣ ማን ነበር ስሙ?
ራስሽ ነሽ የምትሰሪው።
ስሙ ጠፋብኝ። ብቻ የእሱን አየው ነበር ቪዲዮቹን እና የሆነች ሸሚዝ ነገር ወይ የሆነ ነገር በመጠቀም ብዙ ሙሉን outfit ኡን style ያደርጋል። ከዛ why not ለምን የሀገራችንን ይሆናል ለምሳሌ ዶርዜ እንትን አዎ፣ እሱ አሁን scarf ኡ ብቻ ይገልጸዋል ባህሉን።
ዶርዜ ቪዲዮ። በጣም ነው የሚያምረው። አዎ።
እሱን አሁን ቋጥሬ ወይም ብረት መሀል አስገብቼ በጣም ሙሉ outfit ማድረግ እችላለሁ ብዬ አሰብኩኝ። So እንደዛ አድርጌ
እሱን አንቺ የሰራሽ እንደ የዶርዜ ሙሉ ለሙሉ እንትኖችን style ያደረግሽው ሙሉ ለሙሉ?
አሁን የሚሰራውት።
በእውነት?
ማናጀሪም አለ። ማናጀሪም ያግዘኛል እንደዚህ አይነት ነገሮች ላይ። አዎ ያግዘኛል። ግን የሚያግዘኝ ሰው አለ። ግን እኔም እንደዛ style አደረገው ደስ ይለኛል። ሲጀምር ዲዛይን ድሮ ሰፋ ነበር። በዚህ አሁን ሰፋ ለው ስትይኝ በኪሮሽ ነው አንቺ የምትሰፊው። እኔ በመርፌና በክር እያረኩኝ ኮፍያ፣ የምር ኮፍያ ሰራ ነበር። ኮፍያ ማድረገው በምን መሰለሽ? ይሄ ሸሚዞች ምናምን ሱሪዎች ምናምን ይሄ የማይፈለጉ ነገሮች ምናምን አሉ።
ትለብሺዋለሽ
እሱን ሰፍቼው ገጣጥሜ ወይ top አደርጋለሁ። ሞዴሎች ትንሽ ነገር ነው የሚበቃ። እሱን top ምናምን አደርግና ሰራበት ነበር። የምር የምር ዘንጬ ወጥቼ ሁላ ማለት ነው ሰው በጣም ወዶት የት ነው የገዛሽው ያለኝ ሰው ሁላ አለ። እሱን top እና ሰፋ ነበር እውነቱን ለመናገር። ለዛ ነው የሆነ ከ modeling ኡ በፊት ቤት ቁጭ ብዬ ሰፋ ነበር ክረምት ላይ ምናምን ወይም
ስለዚህ brand እንጠብቃለን አሁን።
Brand?
አዎ፣ የ clothing Brand።
እናስብበታለን። እናስብበታለን። Actually አለኝ ቢጃማ።
አስቢበት፣ የምሬን ነው፣ አስቢበት።
እሺ እንደዛ አደርግበታለሁ።
እና ብዙ ጊዜ እንትን runway ምናምን እንዲህ fashion show ሲኖር ቀድመን እንገናኝ የለ backstage ላይ ምናምን እና ብዙ ጊዜ የሚያስደስተኝ ሞዴሎች ምን ለብሰው መጡ ነው አያለው። ብዙ ጊዜ ደስ ይለኛል። Yeah፣ ተናግሬ አላውቅም መሰለኝ። ጌታ ሁሉም ሲመጡ የየራሳቸው የሆነ character አላቸው እና አለባበሳቸው ደስ ይለኛል።
አዎ፣ አላቸው። ራሳቸው ሆነው ነው የሚመጡት።
ራሳቸው ሆነው ነው የሚመጡት።
ደስ የሚለው እኮ modeling ይሄ ነው። ራሳችን እንድንሆን ነው የሚያደርገን።
በተለይ backstage ሲመጡ የሚያደርጉት ነገር ምናምን በቃ የሆነ ደስ ይለኛል እና ብዙ ጊዜ ደስ ይለኛል። ያንቺ አለባበስሽ እንትን የምትይው style የምታደርጊው ራስሽ ላይ ነው እንትን የምትይው እና ዲዛይነር ብትሆኚ ያዋጣሻል ማለት ነው።
Guys አስብበታለሁ። ያንቺ ራሱ እኮ በጣም ነበር የሚያምረው። Attraction ትስቢያለሽ።
Same thing አንቺ ላይ ነው የማየው። እኔ ደግሞ የምሬ ነው አያለዋል ራሴ ላይ ላስበው የማልችለው ነገር አንቺ style አድርገሽው ነገር ትመጫለሽ እና Wow፣ ይሄ ነገር ይሄዳል እንዴ ለካ ከዚህ ጋር ብለሽ አንዳንዴ የምታስቢ።
ሰሊ፣ ይሄን ጨርቅ ከየት ነው ያገኘሽው? ያንቺ Designing part ሽ ደግሞ ይሄን ጨርቅ ቆይ እስቲ ዙሪ ሰሊ፣ ይሄን ሰፋዋለሁ፣ ይሄን በቃ ሰፋዋለሁ።
I know. እንዴት አድርገሽ የተሰራ?
እንደዛ ነው የምትይኝ። እሺ።
አይ እሺ።
እሺ። እና ደግሞ በጣም ደስ የሚለኝ part ካንቺ ማለት ነው፣ ሁሌ እደውልልሻለሁ። Like እንደ ጓደኛ ብቻ ሳትሆኚ የምር like እንደ እህትም ነሽ። ስትመክሪኝ ምናምን የሆነ price አወጣጥሽ ምናምን በጣም ደስ ይላል። እና ካንቺ ተምሬያለሁ እሱ ነገሩ።
በእውነት?
እና ከየት ተነስተሽ ነው like እንዴት like
ቢዝነስ።
I know business ግን የሆነ ይለያያል። Modeling ላይ ክፍያው price ኡ ስታወጪ like ይሄ የሚበቃውን ነው የምታወጪው።
እውነት?
Calculate ታደርጊያለሽ። የሆነ እንደዚህ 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 ይሄ ሰሊ እንደዚህ እንደዚህ ታስረጅኛለሽ እንዳለ እንዴት ማውጣት እንዳለብኝ እና አስተምረሽኛል እሱ ነገር ላይ። Like price ላይ ስንመጣ አንቺንና ማሪናን ነው ማማክራችሁ።
Yeah፣ ማሪና በጣም ጎበዝ ናት። በጣም።
እና በጣም በቃ ልነግርሽ አልችልም። እና ጎበዝ ነሽ በጣም እሱ ነገር ላይ።
Yeah, thank you፣ አመሰግናለሁ። ከ business angle ነው። አይ የምሬ ነው። እንትን ነው፣ ብዙ ጊዜ እንደ cost የማናያቸው ነገሮች አሉ። ብዙ ጊዜ አሁን ለምሳሌ ትራንስፖርት cost ማንም ሰው እንደ cost አያስበውም። እና ደግሞ የሆነ ስጠይቂም ደግሞ greedy የሆንሽ ነው የሚመስላቸው ብዙ ሰው፣ ግን cost ነው እያወጣሽ ያለሽው። እኔ ለምን harshly ስለተማርኩ ነው። አዲስ አበባ መጥቼ 1000 ብር ተከፍሎኝ በትራንስፖርት ጨርሼ ምበላው even ሳይኖረኝ እመለሳለሁ። Lose አድርጌያለሁ እንደ ቢዝነስ፣ ገብቶሻል። በነፃ ያገኘሽውን ነገር እንደ cost አንወስደውም። ለምሳሌ አሁን ከቤተሰብ ጋር ተጠግታ የምትኖር ልጅ በተለይ አሁን ከ18፣ አንቺ በጣም ጎበዝ ነሽ፣ በራስሽ ነው የምትኖሪ።
እኔ ያለ ከ20 በታች ሆኜ ነው ውጪ የወጣሁት።
እኮ በጣም ይሄ በጣም ከባድ ነገር ነው። የእውነት በጣም ነው የማደንቅሽ። እኔ አልችልም፣ የሚከብደኝ ይመስለኛል። አብረው የሚኖሩ በተለይ አሁን ኢትዮጵያ ላይ ከ21 ዓመት በላይ ነው መሰለኝ አይደለም? በጣም እድለኛ የሆኑ ልጆች አሉ፣ ሴቶች ወይም ወንዶች ሊሆኑ ይችላሉ። ከቤተሰብ ጋር የሚኖሩት cost እንዳለባቸው realize አያደርጉም። ለቤተሰብ burden እንደሆንን ማሰብ አለብን። እውነቴ ነው፣ ቶሎ እንድትነቂ ማለት ነው። ለምን እነሱ እስከ 18 ዓመት በተለይ ዩኒቨርሲቲ ገብቶ የተመረቀ ሰው ከሆነ አስተምረውናል፣ ለእኛ ዋጋ ከፍለዋል። ይሄንን ስናገር እኔ ራሴ ወጥቼ ወይ ራሴን ችዬ ምናምን ይሄ በቃ ተለውጬ አይደለም፣ የማስበውን ነገር ነው የምነግርሽ። እነሱ still አሁንም cost እያወጡ ነው ያሉት እና እያንዳንዷን ነገር ይሄ እንዴት ነው እድለኛ ስለሆንሽ የተሰጠሽን ነገር እንደ cost አለመውሰድ ወደ ታች እንድትቀሪ የሚያደርግሻል እንጂ የሚቆረቁርሽ አይነት ሰው ብትሆኚ ለመለወጥ ትሞክሪያለሽ። ከቤተሰብ ጋር ስትሆኚ እያንዳንዷ የሚያወጡትን ነገር support ለማድረግ አንቺ ምክንያቱም ነፃነቱ አለሽ፣ ለቤት ኪራይ አታስቢም፣ ስለምትበይው አታስቢም። በጣም privilege ነሽ እና ያንን ነገር modeling ላይ ደግሞ አየዋለሁ። ለምሳሌ የሆነ ሰው አንቺ ጋር መጥቶ ይሄን ነገር እንድትሰሪልኝ እፈልጋለሁ፣ ትጠቀሚያለሽ፣ ታድጊያለሽ፣ ትለወጫለሽ። ይሄ እንዴት ነው በጣም hope ኦች አሉ አይደለም የሚሰጡት። ብዙ ሰው ይሸውዳል። እኔም በጣም ብዙ ጊዜ ተሸውጃለሁ። እና ወዲያውኑ ምን አስባለሁ፣ okay ቤተሰብ ጋር ስለሆንኩኝ አይሽ አይደለ እንደ cost ስለማላስበው ማለት ነው። ቤተሰብ ጋር ስለሆንኩ አልቸገርም፣ extra money ናት፣ ሰው ገንዘቧ እንደዚህ ብትሆን ምናምን ችግር የለም። ራሱን እንደቻለ ሰው አይደለም አስበው፣ እንዴት ነው በቃ ያለችዋን ገንዘብ ብቻ ተጠቅሜ እንደማለፍ ነገር። ያ ፈጽሞ wrong ነው፣ በጣም wrong ነው። እና እያንዳንዷን cost ሽን calculate ማድረግ አለብሽ፣ መለወጥ አለብሽ። ለመለወጥ ራስሽን ለመቻል ነገ በራስሽ ለመኖር። እና ይሄን ነገር አንቺ እንደውም advice ብታደርጊ ይሻለኛል ከኔ ይልቅ።
አብዛኛው ሰው እንደዚህ ስነግረው ምናምን አያምነኝም። By the way ብቻዬን ነው የምኖረው ምናምን ስል አያምኑኝም። የሆነ አንዳንድ ሰው ደግሞ በጣም የሚያቀልብሽ ሰው አለ። እኔ ብቻ የምኖረው ምናምን normal ነው ምናምን ትያለሽ። By the way ብቻሽን ስትኖሪ የዛሬን አይደለም የምታስቢው፣ የነገ ምንድን ነው የምበላውን የሚለውን ማሰብ አለብሽ። በላውን የምኖርበት እንዴት ነው የምከፍለው የሚለውን value እንትን ማለት አለብሽ። እና ሁል ጊዜ I think እሱም more strong አድርጎኛል መሰለኝ። ለእሱም ግዴታ በቃ መስራት ስላለብኝ ለራሴ ነው፣ ለራሴ መነሳት አለብኝ ከሚል አንጻር ነው። እና ብቻሽን ስትኖሪ you have no idea በጣም strong ነው የምትሆኚው።
ይለውጥሻል በጣም በብዙ ነገር።
በጣም በቃ ያለሽን ነገር ይቀይራል። ብዙ ነገር ነው የሚያስተካክልልሽ። ገንዘብ ላይ፣ ሁሉም ነገር ላይ፣ ሁሉም ነገርሽን ነው የሚያስተካክለው። እና አሪፍ ነው፣ ቶሎ መውጣት አሪፍ ነው።
በጣም። By the way እኔ እንደዚህ አልነበርኩም። ድሮ ብታውቂ ኖሮ በጣም ነበረ ማበላሸሽ የነበረው። እውነቴ ነው። ከኬፕታውን ጉዞ በኋላ ነው ተቀየርኩት።
እዛ ኖረሻላ? ስንት ጊዜ ነው የቆየሽው?
አዎ፣ ትንሽ ነው፣ 3 ወር ምናምን ቢሆን ነው። ግን እንትን ነው፣ እያንዳንዱን ነገር በራስሽ ነው የምትወጪው። Environment ኡ አዲስ ነው።
አንዳንድ የሚከብዱ ነገሮች ይኖራሉ። ከዛ ደግሞ ኢትዮጵያ ላይ ሆነሽ at least ቢቸግርሽ ቤተሰብሽ ጋር ትሄጃለሽ።
ኬፕታውን ከባድ ነው።
በጣም። እኔ ደግሞ አንድ ዘመድ የለኝም እዛ፣ ጆበርግ ነው ቤተሰብ ያለኝ። እና የሆነ የሆነ ሰዓት ላይ ለራስሽ ራስሽ ብቻ እንዳለሽ እዛ ጋር እና ዋናው እግዚአብሔር እንዳለ ትተማመኛለሽ። በሱ confident ሆነሽ ነው የምትኖሪው። ግን ደግሞ ግራ የሚገባሽ time አለ። ከዛ ግን ታስቢያለሽ፣ እዚህ የመጣሁት ለምንድን ነው? ልለወጥ አይደለም ወይ? Money make አድርጌ ቤተሰቦቼን የሆነ እንዴት ነው ብቻ አለ አይደል፣ ራስሽን ለውጠሽ ለማየት የተሻለ ነገር ፈልገሽ ነው የምመጪው። ግን still አሁንም በዛ mentality ውስጥ ከቆየን፣ እንደ cost እያንዳንዱ ነገር ማላስብ ከሆነ፣ ማልጨምር ከሆነ የማወጣውን effort፣ even የሰው ልጅ በጣም ትልቁ ሊሸጠው የሚችለው ነገር ምንድን ነው ታውቂያለሽ? ጊዜውን ነው።
በጣም።
ለአንቺ አሁን ትንሽ ደቂቃ መጥቼ ከተቀመጥኩኝ እንደ cost ነው መታሰብ ያለበት። እውነቴን ነው።
Of course፣ ይሄንን ማንም አያስበውም።
በጣም ጊዜሽን ነው ልትሰጪ የምትችይው። ሰው ደግሞ በተለይ በተለይ እኛ ሀገር ላይ value የማይሰጠው ነገር ቁጭ ብሎ ሰው ስለሰማው እኮ በጣም ማክበር አለበት። ማንም ሰው ያንቺን ነገር ቁጭ ብሎ መስማት እንትን የለበትም።
ሁሉም የራሱ ጊዜ አለው።
ጊዜ አለው። ጊዜን ነው በቃ ልትሰጪ የምትችይው፣ as a gift ም ልትሰጪ የምትችይው፣ ደግሞ እንደ ስራም ደግሞ በጣም ቦታ ልትሰጪው እና cost ሊያወጣ የሚችለው ጊዜሽ ነው። ጊዜሽ ካለፈበት ለምሳሌ modeling agency እድሜ 24 ዓመት ነው የሚሉት maximum፣ እንደ እድል ሆኖ ከዛም እኔ አሁን በ26 ዓመቴ ነው የመጀመሪያ agency sign ያደረኩት እና እንደዛም ሊያጋጥም ይችላል።
26ም ያደርጉታል አንዳንዴ።
ግን እንደዛ ካለፈ በኋላ አሁን በ30 በ40 ዓመት ሄደሽ ኤጀንሲዎች እንደዚህ አድርጉልኝ የፈለገ passionate ብትሆኚ በራቸውም አብዛኞቹ ይዘጋል። ገብቶሻል? በጊዜ ስላልተጠቀምሽ ነው። እና ማስተዋል አለብን። That's why እኔ በተለይ ይሄ ምን ያክል ጊዜ ነው የሚቆየው፣ በተለይ አሁን ቪዲዮ ከተሰራ በኋላ ምን ያክል ጊዜ ነው የሚቆየው ያ commercial ቪዲዮ፣ እና ይህንን በተለይ ሞዴሉ consider ቢያደርግ ደስ ይለኛል። ጊዜን እንደ cost ማንም consider
አዎ፣ በደረቁ ሻይ እንጠጣ።
እሺ።
ሻይ በጣም ነው የምትወጂው አውቃለሁ።
አዎ በጣም። እኔ የምልሽ አበላል ላይ healthy አበላል ነው
ትመገቢው?
እስቲ ስለ ምግብ እናውራ። ቆይ።
እኔ ልንገርሽ፣ ድሮ ቀጭን ሰው በጣም ይበላል ይበላል ይባላል።
አዎ ትክክል ነው።
በጣም ነበረ የምበላው። I mean እበላለሁ፣ ግን የምበላቸው ነገር ስኳር አልጠቀምም።
እሺ፣ አንድ ይሄ ራሱ አንድ ማሳያ healthy።
እሺ፣ እና ስጋ ብዙም አይደለሁም።
አዎ፣ ቅቤም አትበይም።
አዎ፣ ቅቤ አልበላም ምናምን፣ እነዚህ የሚያወፍሩ ነገሮች ብዙም አይደለሁም። Even ዳቦ ምናምን እነዚህ ነገሮች አይደለም የሚያወፍሩት። Chicken ነው በጣም የምወደው። Chicken፣ አሳ በጣም ነበር የምወደው እና salad በጣም በጣም የምወደው ምግብ ነበር። አሁንም በጣም የምወደው።
የምርሽ ነው?
አሁን በጣም የምወደው ምግብ ነበር salad። ግን አይሾ ይሄ ሳልፈልግ ሳይሆን የምበላቸው ምግቦች የነበሩት የሆነ እዚህ ወደ healthy ነገሮች ላይ ነበር ትምል። አሁን ላይ ነው እንደዚህ አይነት ነገሮችን ማድረገው። By the way
ኤጀንሲን በደንብ guide ያደርጋል።
Sign ስታደርግ በቃ መጀመሪያ የተለካሽው size ሁሌም እንደዛ መሆን አለበት። በጣም strict ነው። እሱን ማክበር አለብሽ። እና ደግሞ I think agency ሳይኖረኝም ሲጀምር ከሆነ ጊዜ በኋላ focus አድርጌ እየሰራሁኝ ስለሆነ የምትፈልጊውን ነገር አይደል የምትጠሪው። ሰውነትሽ፣ ፊትሽ፣ by the way ፊቴ ይወፍር ነበረ። የሚወፍር አይነት ፊት ነው። የሆነ ነገር ትንሽ ስጨምር ፊቴ ይወፍራል። በጣም የምጠላው part እሱ ነው። እና ከሆነ ጊዜ በኋላ በጣም የምወዳት ሞዴል by the way ቤላ ሀዲድ ነች። የእሷ face structure ሯ ምናምን በጣም ደስ ይለኝ ነበረ ምናምን እና የሆነ እሷን በቃ ሁሌ ነው ማየት ማለት ይቻላል። የምታረገው ነገር፣ የምትሄደው ነገር፣ lifestyle ደስ የምትለኝ ኬንዳል ጀነር ነች፣ ግን ቤላ ሀዲድ በጣም ነበር ደስ የምትለኝ። የሆነ እሷን የእሷ አይነት ሳይሆን የኔ የእሷ አይነት ቢሆን more አሪፍ ይሆናል ብዬ አስብ ነበር። ያለኝ ነገር ከእሷ ጋር ይመሳሰላል።
አሀ፣ ስለዚህ አሁን ቅቤ ተውሹ በቤላ ሀዲድ ነው ካልሽ
ቅቤ ነው። አይደለም አይደለም። ቅቤ ሲጀምር ከድሮም አልበላም ነበር።
ማለት odd ነበር ለእኔ by the way ቤት መጀመሪያ ጊዜ መተሽ ቅቤን ያልበላም ስትይ ማለት እኔ ደግሞ ያለ ቅቤ ልበላ አልችልም።
የቀለደች ነው እንዴ? እኔ ልንገርሽ፣ በጣም የሚገርመው part ቅቤ አልወድም፣ እርጎ አልወድም፣ አይብ አልወድም፣ ቆጮ አልበላም፣ እንደዛ አይነት ነገር አልበላም ብቻ።
Wow፣ ተበድለሻል።
እና ክትፎ ምናምን even በዘይት ነው የምበላው።
ለማንኛውም
ዶሮ ምናምን ለብቻ ነበረ የሚሰጠኝ፣ ተሰርቶ ይከፈላል ይሰጠኛል።
ክትፎ በዘይት?
ክትፎ አሁን ነው መቅመስ የፈለግኩ፣ የሆነ መቅመስ ፈልግ ነበር።
አንዴ ግን ብትቀምሺ ደስ ይለኛል። ከዛ ትወጂዋለሽ።
በጣም ብዙ ሰው ሊሸውደኝ ይሞክራል።
አዎ፣ አይ እሱን እኔም ጨምሬ አዎ፣ በጣም።
አንቺንም ጨምሮ።
ግን ያው ደስ አይልም፣ ቅቤ ደስ አይልም። ይቅርታ።
እኔ actually የማልወደው ነገር አለ። አዎ፣ እንትን pear apple አልወድም።
የምር? ምንድን የምትመገቢ ግን አንቺ? Healthy ነገር ነው ወይስ አልጠየቅሽም?
እኔ ያገኘሁትን ነው የምበላው፣ ግን agency sign ካረኩ በኋላ ልክ ሊሄድ አካባቢ ላይ በደንብ ስፖርት ሰራ ነበረ። አበላሌም በደንብ በደንብ healthy ነበር። እንደውም ካደግኩ በኋላ በጣም ዝቅተኛውን ኪሎ achieve ያደረኩት የዛ ሰዓት ነበር። Hidden Beauty ካሸነፍኩ በኋላ ማለት ነው። እና
አሸንፈሽ ነበረ በዛ ወይ? በጣም ከባድ ነበረ። ግን እሱ ነገር አልነገርሽኝ። ቆይ ትነግሪኛለሽ።
አዎ፣ እና እንትን ነው፣ እኔ ራሴ ራሴን በመስታወት ሳይ የደነገጥኩ ነበረ። በጣም ይሄ የ cheekbone አጥንት በጣም ይወጣ ነበረ። እና ልክ ያንን season ለ fashion season ነበር የሄድኩት ወደዛ። የደቡብ አፍሪካዎች I think ከ November፣ December እና January ድረስ ያለው ነው ትልልቅ brand ኦች የሚመጡት። እና ለዛ እኔ ready መሆን ነበረብኝ። አንደኛው ዲዛይነር እንደውም ምን ሆነሽ ነው እንደዚህ ከሳሽው ምናምን ብሎ comment አድርጎ ነበርና ለራሴ አሳቀኝ ነው ዲዛይነሩ።
የኤጀንሲዎቹ? ዲዛይነር፣ okay።
የመጣው ዲዛይነር
እነሱማ ምንም እንትን አይሉም።
አዎ፣ እንደዚህ የከሳሽው ምናምን ብሎኝ okay ለካ ከስታንዳርድን በታች መክሳት አለ እንዴ ብዬ ነበር፣ ግን አይደለም። አንድ ደግሞ ሞዴሎች ማወቅ ያለባቸው market ኣቸው ማወቅ አለባቸው። ለምሳሌ ወደ ደቡብ አፍሪካ፣ ወደ አሜሪካ የምትሄድ ሞዴል size ዋ በጣም ክስት ካለች market ኧ እዛ የለም።
የለም።
የለም፣ totally አትሰራም።
ትልቅ ግዙፍ ነገር የሆነች ምናምን።
Size ዋ ትንሽ ከፍ ማለት አለበት ምናምን።
ከመጡ ራሱ Turn around ይላሉ።
አዎ፣ በደንብ ያይሻል። ይሄ በደንብ shape ያላቸው Plus size ኦችም ይሰራሉ፣ ግን ትክክል።
Plus size የሆኑ ይመቻቸዋል። ልብሳቸው አይበቃንም።
ግን እንትን ያሉ እነዚህ shape ያላቸው ምናምን runway ላይ ደግሞ ብዙ ጊዜ አይተሽ ከሆነ ቀጭን ረጅም ነው የሚሆኑት አይደለም? እና ወደ ደቡብ አፍሪካ ምናምን በብዛት commercial ሞዴሎች ናቸው የሚሰሩት። እኔ commercial ሞዴል ነኝ፣ ስራ በደንብ የሚገኘው ማለት ነው። Europe እና በተለይ ኤዥያ አካባቢ ሲኬድ ደግሞ በጣም መክሳት ይጠበቅባቸዋል።
Yes, Europe በጣም።
በጣም። እንደውም በቀላሉ ራሱ ስናየው የ Europe size 4 የአሜሪካ size 2 ነው። ገብቶሻል? በሁለት ያንሳል።
ገባኝ። ገባኝ። አዎ።
ስለዚህ ያ ማለት ምንድነው? On average የሰው size ትንሽ ከፍ ይላል እና modeling ማለት ደግሞ የሰው ልጅ sample ነው ሞዴል ነን። ቴክኒኩ እንደዛ ነው። አዲስ ዲዛይን ሲወጣ ለሰው የምታሳይበት ነው። ስለዚህ size ሽ ከ Europe ካለው ትንሽ ጨመር ቢል market ኡ ላይ በደንብ ትሰሪያለሽ Europe። ወደ ቻይና፣ ኤዥያ ምናምን ስትሄጂ ግን አብዛኛው የቻይና ዜጎችን ነው የምታዩ በብዛት። Physical appearance ኣቸውን ታይና resemblance ሊኖረው ይገባል፣ ትንሽ ተቀራራቢነት ሊኖረው ይገባል። እና market ኣቸውን ያወቁ ሞዴሎች በደንብ succeed ያደርጋሉ።
Of course አዎ።
እና ደግሞ strong የሆንሽበትን ነገር ካየሽ፣ አሁን commercial ላይ ከሆነ commercial ላይ focus አድርጎ መስራት፣ runway ላይ ካልሰራ፣ ብዙ ሰው አሁን modeling runway ነው መስሎ የሚታየው አይደለ? እና እንዴት ነው ሞዴል የሆንሽው ምናምን ይላል። ለ runway by the way ቁመት በጣም essential። Commercial ላይ እንደኔ experience ነው የማወራው። Commercial ላይ ያን ያክል
ቁመትም የሆነ 60 በታች መጨረሻ 60 መጨረሻ ላይም ሆነውም እኮ ይሰራሉ።
Commercial ላይ ሊሰራ ይችላል።
ይሰራል።
Healthy አመጋገብ ግን ለስራ ሳይሆን ለ normal day to day life ላይ essential።
በጣም የምትወጂው ምግብ ምንድን ነው?
ክትፎ በዘይት ግን አይደለም።
በቅቤ፣ oh my God።
ክትፎ በቅቤ አዎ። እኔ በጣም ነው የምወደው እንትን ክትፎ ምናምን። ሞዴል ባትሆኚ ሰላም ምን ትሆን ነበር?
Pilot ብሆን ደስ ይለኝ ነበር to be honest። አንቺስ?
እኔ ሀብታም መሆን ነበር ድሮም ብያለሁ። ድሮ አዎ፣ ኢንጂነር፣ ዶክተር ምናምን ነው በተከታታይ ሁሉም የሚለው። እና I think ለየት ለማለትም ሊሆን ይችላል። ብቻ እኔ የማስበው የሆነ ሀብታም influencer፣ ሀብታም ሆኖ influence ማድረግ ነው የማስበው ነገር። አሁን ነው ስለ influential ነት ያሰብኩት እንጂ ድሮ ሀብታም ነበር የምለው። By default ሀብታም እንደመሆን ነው የማውቀው የምፈልገው።
አይ መተሽበታል። አሁን ያለሽበት መተሽበታል።
I think ይሻላል።
Business woman ሆነሻል።
አዎ።
ይሻላል። ከቆይ ይሻላል business ከ modeling።
Compare ማድረግ አልፈልግም። ለምን የተለያዩ እንትን ናቸው፣ ዘርፍ ናቸው። ለእኔ እንደኔ ከባህሪ ጋር ከ modeling ኡ ቢዝነሱን ወድጀዋለሁ፣ ግን ከ modeling ም ደግሞ commercial ማስታወቂያ ስራ still በጣም ነው የምወደው። አሁንም ቢሆን ምንም እንትን አይደለሁም፣ ለመስራት ደስተኛ ነኝ።
እሺ፣ ማን ነው role model ሽ?
ድሮ በጣም ሊያ ከበደ ላይ obsessed ነበርኩ። አንቺ እሷን ያገኘሽ ቀን እባላለሁ። Even ምንድን ነው የምትሆኚው ማለት የነበረኝ obsession ደረጃ ነበረ። በጣም ነበረ ማየት የነበረው። አገኘኋት።
አገኘሻት?
አዎ።
Okay፣ እሺ። መች
በሆነ የስራ አጋጣሚ ተገናኘን። አላመንኩም። አልገባሽም። Scarf እንደዚህ ሸፍና ነበር እና እኮ ነበር አይደለ?
አስታወስኩኝ።
እንደዚህ ሸፍና ነበርና ልክ ስታልፍ ሊያ ሊያ ተባባልን ማለት ነው። እና አንቺ ነሽ እንደውም ሂጂ፣ እኔ ፈራው ለሚል ብዙ ጊዜ እንትን አይደለም ይሄ ማደንቃቸው ሰዎች ሳገኛቸው ጸጥ ነው የምለው፣ የሆነ dormant ነው የምሆነው መሰለኝ፣ አላውቅም።
ነገርሻት ግን የሆነ
አዎ፣ አይ በቃ ሳያቱላ የምናገረው even nervous ሆኜ ነበረ። እሱ ነበረ የገፋፋኝ፣ ጓደኛዬ ሂጂ አግኛት ማለት ምን ያክል ተወጃት እንደነበረ እነሱ ናቸው የሚያውቁት አጠገብ ያሉት ነው። ሄጄ አገኘኋት። እንዳሰብኩት አላወራሁም። እንደዚህ እንደማወራው አልሆንኩም።
እንደዛ ነው እኮ የሆነ ስትፈሪ ምናምን በቃ።
አዎ፣ እና ያው የምወደውን ስራዬን አንድ ስጦታ ሰጥቼ ተመለስኩ።
ሰጠሻት?
አዎ።
እፎይ እፎይ፣ nice።
Yeah። አንቺስ role model ሽ ማነው ከቤላ ሀዲድ ውጭ? ቤላ ሀዲድ it's obvious በጣም።
አዎ፣ ግን የለም፣ I mean የለም።
እውነት ቤላ?
ቤላ በቃ በጣም አመጣጧ ደስ ይለኛል። ብዙ ነገር ከሷ የተማርኩት ነገሮች አሉ። Down የሆነችበት time፣ ወፍራም ነበረች ነገር ምናምን፣ ራሷ ላይ እንዴት እንደሰራች፣ የምር focus ሆና የምር passion ኗ ነው ያስታውቃል። ያስታውቃል እኮ የሆነ ዝም ብሎ ይሄ like famous ነኝ ምናምን ነገር ሳይሆን የምር እየሰራ famous የሚሆናላ እንደዛ ነች። ስራዋን ያወጣት ደስ ይለኛል በጣም የሷ lifestyle። ደግሞ የኬንደል ጀነር ደስ ይለኛል። Attract ያደርገኛል እና comment ላይ የኢትዮ ኬንደል ጀነር ምናምን እያሉ comment ያደርጋሉ። ላይ ተሰግድ ብቻ እንደዛ ይሉኛል እና
Attract እያደረግሽ ነው ማለት ነው።
አዎ፣ attract እንደዚህ እኮ ነው፣ የሆነ እያየሽ ስትመጪ የሆነ attract የሚያደርግሽ ትሆኚዋለሽ፣ ሳትፈልጊ ትሆኚዋለሽ። ሁሌ የምታየውን ነገር። ኢንዱስትሪ ላይ or ስራው ላይ ያጋጠመሽ ነገር ይሄ ያጋጥሞኛል የምትይው?
ሁለት ነገር ነው mention ማድረግ የምፈልገው። መጀመሪያው እንትን ናይጄሪያ ስራ ሄደን ነበርና ያው culture ኣችን ይለያያል ከኛ ጋር እና አንዳንዴ አንዳንድ ሰዎች በጣም manipulate ሊያደርጉሽ ይፈልጋሉ። ለምሳሌ ሞዴል ለመሆን ከሚጠበቅብሽ ነገር አንዱ ራቁትሽን ሆነሽ ወይ የሆነ እንዴት ነው ብቻ ብዙ ሞዴሎች እንደዚህ ያጋጥሞሽ ያውቃል አይደለ? እንደዚህ ተብዬ ለኤጀንሲ ፎቶ ልኬ እንደዚህ ሆንኩ ምናምን። የትኛውም ኤጀንሲ ይሄን አይጠይቅም። በዚህ አጋጣሚ መናገር የምፈልገው ኤጀንሲ በጣም serious ናቸው። እንደኔ experience ማንንም ይሄንን የጠየቀኝ ኤጀንሲ የለም እስካሁን። እና even አሁን አንዳንድ ጊዜ ምን ያጋጥማል፣ የዋና ልብስ shoot፣ እነዚህ lingerie የሚባሉ shoot ኦችን የሚሰሩ ሞዴሎች አሉ። ለዛ ሲባል አንዳንድ ትጠይቂያለሽ፣ ይሄ የ lingerie ፎቶ ማለት ነው። እሱንም ጠይቀው አክብረው ጠይቀውሽ አንቺ ፈቃደኛ መሆንሽ ከታወቀ በኋላ ነው ወደ ስራው የምትገቢው እንጂ ማንም force አድርጎሽ ይሄ እንደ criteria እንደዚህ መሆን አለብሽ የሚልሽ የለም። ብዙ ሞዴል ግን የሚታለለው በዚህ ነው። እና የኔ experience ምንድን ነበረ? ድንገት ዲዛይነሩ figure ኣቸውን ማየት ስላልቻልኩኝ ማየት ፈልጋለሁ አለ ማለት ነው። Imagine ያ ሁሉ ሰው በነበረበት ሰዓት ማለት ነው። እና እኔ confused ሆኜ ነው እያየሁት ያለሁት። ማለት ቢበዛ ብባረር ነው፣ ምንም ይሄ ያክል ምንም ከባድ ነገር አይደለም ነው እንዴ? አይደለም። ነገ እኮ እናት ትሆኛለሽ። እውነቴ ነው። ነገ ልጆችሽ ያንቺን ነገር አይተው የሚሸማቀቁበትን story ለምን ትሰሪያለሽ? አይሆንም እንደዛ። ከዛ ሌሎቹም ያው የውጭ ዜጎች ምናምን ስለሆኑ comfortable ነበሩ። ጋውናቸውን እያወለቁ ምናምን፣ ያው ራቁታቸውን አልነበሩም፣ ግን ለእኔ was disturbing በጣም። ከዛ እኛ ቁጭ አለን። ከኢትዮጵያ ሄድ ነው ከኋላ ቁጭ ብለን ነበር። እንደውም ከጎኔ ነበረች ሞዴል፣ በስመ አብ ወወልድ ወመንፈስ ቅዱስ።
እሺ፣ ያስብላል፣ ያስብላል።
እና ሰውየው ያ ሁሉ ሴት እዛ ተደርድሮ ዞሮ አየና አንቺ እኛ ጋር ነሽ ያለሽው ነይ ያለኝ ማለት ነው። ከዛ መጣሁ፣ አቤት ምናምን ስለው ከኛ ጋር ነሽ አይደል? አዎ። ስለዚህ አውልቂ ልብስ ላምጣልሽ ብሎኝ እንደ normal ሄደ ማለት ነው። እኔ ጸጥ ብዬ ነው የቆምኩት። ከዛ ተመልሶ ሲመጣ ልብስ ይዞ ሲመጣ ቆሜያለሁ። ከዛ እንደ ንቀት ነው የቆጠረው። ሂጂ ሂጂ ምናምን ሲለኝ እሺ ብዬ ዞርኩኝ እና በጣም እንደ ትልቅ disrespect ነው የቆጠሩት። በጣም ይሄ የ culture አለመግባባት ነው ሲጀምር። እንደነሱ normal፣ ለእኔ ግን ያደግኩበት አይደለም። ከዛ በጣም ትልቅ ችግር ተፈጠረ። የሄድንባት ድርጅት ሴትዮ በጣም ልትቆጣኝ ሞከረች። International model ብትሆኚ ኖሮ ይሄ በጣም ቀላል ነው ምናምን አለች። No, no, no፣ እንደዚህ manipulate ማድረግ አትችይም ሰውን።
ይሄ international model ለመሆን አንዳንዴ value ሽን ጥሰሽ መሄድ አይጠበቅብሽም። For me አልፈለግኩም። እዛ ጋር ማቆም እንችላለን አይደለም። ከዛ ይዛን ሄደችው። በጣም close ነን። በጣም ምርጥ ሰው ናት። ከኢትዮጵያ ይዛን ሄደችው የነበረው እና እሷ መታ አየችና ምንድን ነው ምናምን አለች። አይ ይቺ በጣም disrespect አድርጋናለች ምናምን አሉ። ማለት ጭራሽ እኔ ነኝ accuse የተደረግኩት እና መሄድ አለባት ተባለ። ወደ ሀገሯ ትመለስ አንፈልግም ምናምን አሉ። ከዛ እሷ ያለቻቸው በጣም በ pleasure ነው የምንመለሰው ወደ ሀገራችን። ማንም ሞዴል ከኔ ጋር የመጣው እሺ አይልም። ይሄንን by the way በጣም የተናደደች እሷ እና የሁሉንም ሰው ትኬት ራሴው cover አድርጌ ልመልሳቸው even እችላለሁ። I'm sorry ብላ ነው የመለሰችላቸው። No አትችሉም እንደዛ ማለት ምናምን ብላቸው ደነገጡ በጣም። እና ከዛ በኋላ እንደውም ለኢትዮጵያ ሞዴሎች በጣም respect ነበራቸው እና እየጠየቁን ነው even ጾመኞች ናችሁ እየተባለን even ስለ ምግባችን ተጨንቀው respect አድርገውን። እና በዚህ አጋጣሚ ሌሎች ሞዴሎች እንደዚህ አይነት ጥያቄ የሚጠይቁ ከሆነ የለም እንደዚህ አይነት ነገር፣ የእውነቴ ነው። ፈቅደው ወደው ካላደረጉ በስተቀር ኢንዱስትሪ by default እንደ ግዴታ የሚጠይቅሽ ነገር አይደለም። እና ካላረዘምኩብሽ አንደኛው ደግሞ መቼ የማረሳው ለቁንጅና ውድድር ሄጄ ነበረ። ኢትዮጵያን ወክለን ምናምን የ Miss
እንዴ እንዴ!
እና የዛ ውድድር ላይ top five ስንደርስ በጣም ተናደው ነበረ። By the way እግዚአብሔር ነው provide እያደረገኝ የነበረው። Literally እግዚአብሔር ነው provide እያደረገኝ ያለው። ለምን ምንም ስፖንሰር አልነበረኝም። በባዶ ሜዳ ነው የሄድኩት። ልብስ እንኳን compete የሚያደርግ አልነበረንም። እና ልብስ ራሱ እዛው ተወዳዳሪዋ ናት top 20 አላልፍ ስትል ጠራችኝና ነይ አንቺ ጥሩ ደረጃ ትደርሻለሽ የኔ ልብስ ልበሽ ብላ ነው ያስወጣችኝ። ታምኛለሽ? This much እኔ የምለብሰው even የ final gown ላይ የምለብሰው አልነበረኝም። እንደዛ hustle አድርጌ እንትን ስል አንዳንድ ሰው አለ በጣም ይሄ እንዴት ነው ጥሩ mentality የሌለው አለ። በተለይ እኛ ኢንዱስትሪ ላይ አንቺን አብሮ መጣል የሚፈልግ ይኖራል።
ስላልተሳካለት በቃ
እና sash ኤን ነው sash ይሄ የሚደረገው መወዳደሪያ፣ እሱም መወዳደሪያ እንትን ኢትዮጵያ የሚለው አለ አይደለም? እሱን ከነበረበት አንስተው ደበቁብኝ። Last minute ላይ የምወጣበት ሰዓት ላይ ማለት ነው። ያለ sash ደግሞ መውጣት አትችይም stage ላይ። እና በጣም ተፈለገ ማለት literally ይዘው ነው ቁጭ ያደረኩት የነበረው። ምን አይነት ችግር እንደሆነ አላውቅም። እና በጣም ከባድ ነበር ለኔ በተለይ የዛን ቀን። እና ዳይሬክተሯ "I'm sorry ሊዲያ"፣ በጣም በጣም በቃ የሚያናድድ scenario ማለት ነው። እና "I'm sorry፣ በቃ sash ኡ ከሌለ አትወጪም" ማለችኝ። Top five ደርሰሽ ማለት ነው።
የምርሽን ነው?
እውነት። ከዛ ጠሯትና "I'm really sorry፣ እኔ ያለ sash ኤ እወጣለሁ፣ ከፈለጉ በ security guard ላይ አውርዱኝ ይችላል።" እኔ አስበሻ ከኢትዮጵያ ድረስ ሄጄ ሀገር ወክለሽ ሄደሽ በ sash ምክንያት፣ ሊያውም እዛው ልብሴን ለመቀየር አውልቄ ላስቀመጥኩት sash ተነስቶ like ባለው ደቂቃ ውስጥ መፈለግ የነሱ ድርሻ ነው።
Top five ገብተሽ
Otherwise እኔ እወጣለሁ ያለ sash ኤ፣ ችግር የለብኝም። Stage ነው የሚበላሸው፣ የነሱ ችግር ነው። ከዛ በጣም serious እንደሆንኩ ሲገባት ነው መሰለኝ እዛው የነበረበት ቦታ ተገኘ። ወዲያው ኦ ተገኘ ምናምን ብለው ሰጡኝ። እኔ literally ልወጣ ነበር በ security guard መልሱኝ ስትፈልጉ ብዬ ማለት ነው። በጣም ተናድጄ ነበርና ኢንዱስትሪ ላይ ይሄ competition based የሆነ ስለሆነ አንዳንድ ሰው ውድድርን በጣም personal ያደርገውና የእነሱ መሸነፍ አንቺን አብሮ ጥለው በዛ የሚደሰቱ አይነት ሰዎች አሉ። እኔ ብቻ አይደለሁም። Miss Earth የሚያጋጠማትን ታውቂያለሽ። ልብሷን ሊፕስቲክ ለቅልቀው እንዳትወጣ ማድረግ እንደዚህ አይነት ነገር ሁሉ ያጋጥማል።
ቀሚሷ ላይ ቸከቸኩባት። ክፉ ናቸው በጣም።
እና በዛ ሁሉ tough መሆን ነው፣ value ሽን ማስቀደም፣ ያመንሽበት ነገር እስከሆነ ድረስ ምንም ያስቆምሽ ነገር የለም። በቃ መሄድ።
ደብቀውት ይሆናል።
አዎ፣ እርግጠኛ ነኝ።
የምር ያናዳል በጣም።
No፣ እርግጠኛ ነበርኩ የዛን ቀን። ለምን ፊት ለፊት የነበረ ነገር ስለሆነ ተግባብተናል። እዛ backstage ሴትዮዋ እንደወጣ አልፈለገችም ነበረ እና
አይሽ አንዳንዴ ለራስሽ እንደዚህ በጣም እወጣለሁ እንደዛ ባትያስ ኖሮ ትቀሪ ነበር ማለት ነው።
ውይ ተአምር ነበር የሚፈጠረው አልኩሽ እኮ። እኔ ቢያስቆመኝ በጣም funny የሆነ የቲቪ ፕሮግራም እንደሚሆን ጣሊያን ላይ ሙሉ የሚተላለፍ አዎ፣ ትልቅ እንትን ነው፣ ግን በጣም funny ነገር እንደሚፈጠር ሮጬው ለመውጣ ይመስለኛል።
ደግሞ live ነው? እንዴ!
This much ነበር የወሰንኩትና ያናዳል።
ያናዳል። ጥሩ ነገር ነው ያደረግሽው። By the way።
ትክክል።
እሺ።
አንቺሳ ያጋጠመሽ ማትረሺው ነገር?
እኔ መጥፎ ነገርም እና ደግሞ በጣም ያናደደኝ እንዳንቺ እንደዚህ ብዙም ባይሆንም የሆነ show ነበር እና በጣም show ን ለመስራት በጣም ጓጉቻለሁ። ሁሉ ጊዜ ሲጀምር runway show ሲኖር ነገርሽ አውቃለሁ። በጣም ነው ደስ የሚለኝ። በቃ walk ማድረግ በጣም ይናፍቀኛል። በቃ ሁላ እና even ከ photoshoot ሁላ runway ነው ደስ የሚለኝ። እና በቃ ሁሌ stage ላይ ስወጣ own አደረገው፣ በቃ የሆነ ያ stage የኔ ነው። እና እንዴት በቃ አስባለሁ የሆነ እንደ ነገ show ማድረግ ከሆነ የሆነ በጣም excited ከመሆን የተነሳ ማታ ላይ rehearse አደርጋለሁ ምናምን። Rehearse አለን ታውቂያለሽ፣ ተጠግረን ነው የምንመጣው። ግን ቤቴን ገብቼም በቃ የምር rehearse አደረገሽ የሆነ ብቻ ከጥግ እስከ ጥግ walk አደርጋለሁ ምናምን። እና ይህን ያህል በጣም ነው የምወደው runway፣ ይናፍቀኛል ሁላ walk ለማድረግ። እና show ነበረን እና ተመርጠን ነበርሽበት እና በቃ ጠዋት ጠዋት ተነስተን ታውቂያለሽ show ሲኖር ሌሊት ነው በቃ ይሄ 1 ሰዓት ፀጉር መሰራት ይጀመራል። ከዛ ሜካፕ እንሰራለን እና ብዙ ከመሆናቸው የተነሳ በቃ ቀን ሙሉ ይፈጃል process ኡ አለ እና በጣም አድካሚ ነው። ሰው በጣም ቀላል አድርጎ ያስበዋል፣ ግን በጣም የስራ ትንሽ የለም። እና በቃ ደስ ብሎኝ ደግሞ vlog ቀርጬ ምናምን በቃ በጣም ደስተኛ ሆኜ ምናምን behind the scene ምናምን ቀርጬ በ season ነገር ስለሆነ ቁጭ ብዬ የጠበቅኩኝ ነው። እና ብጠብቅ ብጠብቅ አትሰጠኝም ልብስ ቆሜ ማለት ነው። ዲዛይነሯ እየመጣች አይደል እንደዚህ የምትሰጥሽ። አንዳንዴ fitting የማያስፈልገው ልብስ ከሆነ፣ free size ከሆነ እዛው ነው የሚሰጥሽ። ከዛ ብጠብቃት ብጠብቃት አትሰጠኝም። What's going on? ምን ሆና ነው ምናምን ብዬ የሆነ ጠብቃታለሁ። ከዛ በቃ በጣም ከምታስቢው በላይ ጥሩ ጥሩ አይደለችም። እና በቃ ሌሎቹ እንደዚህ ትላቸዋለች፣ ወይኔ ጫማሽ ነው ምናምን ትላለች። እና አልተመቸኝም ሁኔታዋ፣ አዝማሚያ ምናምን እየመሻ የሆነ ሰዓቱ እየሄደ መጣ እና ሶስቴ ነው የምትወጪው stage ላይ፣ እኔ የተከፋፈለ ነገር ነው። ከዛ የመጨረሻው ላይ በቃ ሲመጡ የወጡትን እንሰጣቸዋለሁ አለች። እኛ እዛ ጋር ቆመን በቃ እንደምንም አትቆጥረንም ማለት ነው። እንዴት እንደተናደድኩ ልነግርሽ አልችልም። ቀንም ሙሉ ሌሊት የወጣው እስከ show የተጀመረ 3 ሰዓት ላይ ነው። እንዴት እንደሚያቃጥል ታውቂያለሽ። Rehearse አለ፣ ብዙ ነገር ነው ያደረኩት ቀኑን ሙሉ፣ በጣም ደክሞኛል እና energy ን ቆጥቤ ነው ለ show። እና ሳሰጠኝ የወጣሁበት ቀን አለ። ትዝ ይልሻል? ዝቼ ሁላ የሆነ እንዴት እንደወጣው ራሱ የዛን ቀን አላስታውስም። እና በጣም የተናደድኩበት time እሱ ነው show ላይ።
ያናደላው።
አዎ። ከዛ ሌላኛው ደግሞ ምን መሰለሽ፣ ያው ቅድም እንደነገርኩሽ scam ኦች እና ደግሞ ይሄ ስራ ያልሆነ ዝም ብለው ዳይሬክተሮች ምናምን እንደዚህ ይደውሉልሻል። እና አንዳንዴ ስራውን ይተውና ወደ ሌላ ይሄ በሴትነትሽ እንደዚህ አይነት ነገሮች ያጋጥማሉ። Modeling ላይ ስልካቸውን የሚዘረፉ አሉ። አጋጥሞሽ ያውቃል?
በጣም።
ስልካቸውን የሚዘረፉ አሉ፣ በቃ የሚሰረቁ አሉ ምናምን።
Backstage ላይ በጣም።
አዎ፣ እና አውቀው script ምናምን ይሰጡሻል ነገር ብዙ ነገር ነው ያለው። ግን እኔ ያጋጠመኝ አንድ አለ እና ስራ ብሎ ጠርቶኝ ከዛ በቃ በአካል መገናኘት አለብን ምናምን ብሎኝ office እንደሄድ ጠራኝ ማለት ነው። ከዛ office ምናምን ሄጄ office ካልሆነ በቃ ይሄ ወይ ምን የጠራሁት ካፌ ምናምን ካልሆነ አልሄድም። አብዛኛውን ጊዜ በቃ የሆነ scam አለ ብለሽ ስለምታስቢ ግዴታ ራስሽን መጠበቅ አለብሽ፣ ወይም ደግሞ አብሮሽ የሆነ ሰው አብሮሽ ሊሄድ ይገባል። እንደዛ ነበር የምሄድ የሆነ ጊዜ። ከዛ በቃ office ስላለኝ በቃ professional ነው ብዬ ብቻዬን ነበር የሄድኩት የዛን time። ከዛ ስሄድ ሆቴል ነው። Yeah፣ እና ጠየኳትና office አለ ወይ ላይ ምናምን፣ office የለም አለችኝ ማለት ነው። ከዛ በቃ የተመለስኩበት time አለ። እንደዚህ አይነት ነገር ያጋጥማል በጣም አለ።
በጣም ጎበዝ ነሽ፣ by the way።
ዳይሬክተር Yeah.
Yeah፣ አይ መጠየቅ ማሰብሽ ራሱ አንዳንድ ሰው አለ እኮ።
By the way መጀመሪያ modeling የጀመርኩ ሰዓት አታውቂውም፣ የሆነ ጥሩ መጥፎውን ካላየሽ ካልሰማሽ የሚነግርሽ ሰው ከሌለ ልታውቂ አትችይም። እና photographer ነበር እና ፎቶ ላንሳችሁ ምናምን እና ፎቶን በቃ ሰጣችኋለሁ። የዛን ሰዓት ደግሞ ፎቶ መነሳት ትፈልጊያለሽ ምናምን ነገር እና ወስዶ ምናምን በቃ እሱ ሌላ ነገር ነበር ያሰበው ሁለት መሆናችንን ቀመን እና በቃ ሳሊ መውጣት አለብን ከዚህ ቤት በቃ ምናምን ተባብለን የወጣ ነው። እና literally ሌላ ሰው የሆነው ባንዴ ፎቶ ቤት። እና በቃ እነዚህ አጋጥሞኛል። እና በጣም መጥፎ ነገር አለ። ሞዴል ሆነሽ ራስሽን ካልጠበቅሽ ወይም ከጎንሽ የሆነ የሚያግዝሽ ያስፈልግሻል፣ ወይም afford ማድረግ የምትችይ ከሆነ ማናጀር ያስፈልግሻል፣ ወይም እህት፣ ታላቅ እህት፣ ታላቅ ወንድም ቢኖርሽ የሆነ ቦታ ስትሄጂ ስትቀጣጠሪ አብሮሽ የሚሄድ ሰው ያስፈልጋል። አሁን ራሱ እንደዚህ እየተጠነቀቅኩኝ ልሸወድ እችላለሁ። ገብቶሻል? ይህን ያህል ነው scammer ኦች ያሉት እና ከባድ ነው።
Yeah፣ እንደውም ኢትዮጵያ ደህና ነው። የኔ ኤጀንሲ መጀመሪያ እንደገባሁኝ የመከሩኝ ምክር፣ የመጀመሪያ ምክር፣ የትም ቦታ ብትሄጂ ስራ ላይ ሆነሽ ከስራም ውጪ የምትጠጪውን መጠጥ ተከፍቶ ወጥተሽ ለሽንት ቤት ከተመለሽ ደግመሽ እንዳትጠጪ ነው የሚለኝ። This much conscious ናቸው እነሱ። እና እኔ በጣም ብዙ ጊዜ ረስቸው እየጠጣው መካከል ላይ ትዝ ይለኛልና ወይኔ በጣም እግዚአብሔር ይጠብቅሻል። Of course እኔ እንትን እንደዚህ
ማትፈልጊው ቦታ ነው የሚጥልሽ።
ግን አሉ አንዳንድ በተለይ አንድ ትንሽ ሰዓት ወይም ሰከንድ ናት ህይወትሽን ልታበላሽ የምትችለው። ያ modeling ደግሞ በሩን ይከፍታል ብዙ ጊዜ።
እንደዚህ አይነት ነገሮች scammer ኦች ወይም ቅድም ያነሳናቸው ያጋጥማሉ። በቃ አሉ።
በደንብ።
እነሱን ነገር እንዴት ነው ለአዲስ ሞዴሎች በምን መንገድ defend ቢያደርጉት ያደርጉታል ብለሽ ታስቢያለሽ?
በእኛ ጊዜ ትንሽ ይከብድ ነበር modeling። Agency ኢትዮጵያ ላይም አልነበረም። አሁን ግን አለ፣ ንጉስ አፍሪካ አሉ፣ ትምህርት ቤቶችም አሉ በደንብ እንደ ኤጀንሲም እና Legacy Hub አይደለም እና እነሱ አቅጣጫን ያሳያሉ ብዬ አስባለሁ። Especially በቅርበትም ከንጉስ አፍሪካ ጋር ስለምሰራ እነሱ more education ላይ ነው የሚሰሩት፣ ማስተማር ምናምን እንደዚህ አይነት ነገር እንዳያጋጥማቸው። እኛም ባገኘነው አጋጣሚ እናገራለን። ሰው ሲጠይቅሽ inform ታደርጊያለሽ። ምንድን ነው የሚሆነው? በቃ ሁልጊዜም ንቁ ሆኖ መጠበቅ ነው ማለት ሁልጊዜም ችግር ሊፈጠር እንደሚችል፣ በተለይ ሴቶች modeling ላይ ስለሆንሽ ብቻ አይደለም፣ የትም ቦታ ላይ።
ሴቶች ብቻ ወንዶችም ራሱ እንደዚህ አይነት ነገር ያጋጥማቸዋል።
የምርሽን ነው?
እውነት በጣም ብዙ ሰምቻለሁ።
Rare ነው ብዬ ነው በጣም ማለት የለም።
አዎ፣ ግን አዎ፣ እሺ።
አይደለ መሰለኝ አይደል?
እኔ በጣም ብዙ አጋጥሞኛል።
ጌታ ነው።
ወንዶችም ሴቶችም ነው።
Actually modeling ላይ ከሆነ በተለይ ለወንዶች ደግሞ በጣም tough ነው የሚሆነው።
Modeling ላይ Of course፣
ያው ኢትዮጵያ ላይ ኢንዱስትሪ ለሴት ነው ብለው ስለሚያስቡ ብቻ ንቁ መሆን፣ ዙሪያሽን ማጥናት፣ አሁን ቅድም እንዳደረግሽው ነቃ ብለሽ እንትን ማለት እና ከሁሉ በላይ ግን ደግሞ በጣም የእምነት ሰው መሆን አለባቸው። በቃ የሚጠብቅሽ እግዚአብሔር ነው አይደለ? Simple ነው እኮ በቃ። ምክንያቱም እኔ አሁን ላይ ሆኜ ሳስብ ራሴ በብልጠቴ ወይም በፍጥነቴ ያለፍኳቸውን ነገሮች ብዙ የሉም። እንደውም በጣም የሚገርም አይነት ወጥመድ ውስጥ ገብቼ like በጣም የሚያስቅ አይነት ነገር ውስጥ በጣም በሚገርም ሁኔታ እግዚአብሔር ካልሆነ ማንም ሊያድነኝ አይችልም። ነግሬሻለሁ አይደለ?
አዎ።
ያ ጎዳና ላይ ልወጣበት የምችልበት scenario ነበር። የኬፕታውን የነበርኩ ሰዓት ኤጀንሲው ሳይነግረኝ ድንገት ተነስተው ለበዓል ዘጉ። እኔ ቤት ኪራይ የከፈልኩበት ብር የለኝም፣ ምንም ነገር የለም፣ ቤተሰብ የለም፣ ምንም ነገር literally የለኝም። የቤት የነበርኩበት ሰውዬ በነገ እንደወጣ ጠየቀኝ ማለት ነው፣ ምንም ነገር ሳይኖር። እና እንደዚህ አይነት scenario ላይ ምን ልታደርጊ ትችላለሽ እግዚአብሔር ካልረዳሽ በስተቀር? እኔ የእውነት በቃ እግዚአብሔር በስነ ስርዓት ጸሎቴን ሰምቶ የዛን ሰዓት ባይደርስልኝ ኖሮ በቃ በጣም ከባድ scenario ውስጥ ነበርኩ። ማንም ይረዳኝም አልነበረ። እንደ ድንገት Uber ላይ ሀበሻ ነው የዛን ቀን አስበሻል? ይሄ እድል ነው ብለሽ ታስቢያለሽ? ከእግዚአብሔር ካልሆነ። እኔ already give up አድርጌ የተቀመጥኩበት ሰዓት ላይ የ Uber driver ኡ ሀበሻ ሆኖ ተገኘ እና ልክ ከየት ነው የመጣሽው ምናምን ብሎ እየጠየቀኝ በእንግሊዝኛ ነበር እያወራ የነበረው እና በጣም down ሆኜ ሰማሁት አይደለም። ከዛ ከኢትዮጵያ ነው አይደል ሲል እንዴት አወክ ምናምን፣ ብዙ ሰው አይልሽም ከኢትዮጵያ እዛ ሀገር ላይ፣ እንዴት አወክ ስለው ምክንያቱም እኔ ከኢትዮጵያ ነኝ፣ ሰላም ነሽ አለኝ። ሰላም ነሽ ሲለኝ እምባዬን መቆጣጠር አልቻልኩም። ገና ማለት ነው።
እንደዛ ከሆነ ውጭ የሆነሽ የራስሽን ሰው ስታገኝ የሆነ
በጣም የሆነ ደነገጥኩ። ለምን ይሄ ከእግዚአብሔር ካልሆነ ከማንም አይሆንም። ይሄ እንደ coincidence ም አልቆጥረውም። በቃ literally እግዚአብሔር ጸሎትሽን ሰምቶ instant የሆነ መልስ ሲሰጥሽ እንደማለት ነው። ከዛ ያ ሰው ነው support ያደረገኝ በሚያስቅ ሁኔታ የማላውቀው ሰው። እኔ ወዲያውኑ ምን ሆነሽ ነው ምናምን ሲል አይ ቸግሮኝ ነው እንደዚህ ምናምን ነገርኩት። በቃ ያለሁበትን scenario እና ምንድነው እሺ የምትፈልጊ ሲለኝ ብር። እና ለምንድነው እንትን ቤተሰቦቼ ጋር ልሄድ ፈልጌያለሁ፣ ትራንስፖርት cost ኡም high ነው ምናምን፣ ምንም እንትን አላለም። ይሄ ከእውነት የምሬ ነው። እና ኢትዮጵያ ላሉ ቤተሰቦች አስገባላለሁ፣ ቤተሰቦች እዚህ ያስገቡልኛል ምናምን ብዬ ነው ያለፍነው። እና አሁን ላይ ሳስበው ያስቀኛል scenario። እንደዚህ አይነት አጋጣሚዎች እግዚአብሔር cover ካላረገሽ በተአምር የሚሆን ነገር አይደለም። ስለዚህ ሰው የእምነት ሰው መሆን አለበት። በጣም እምነቱ ላይ መስራት አለበት። የጸሎት ሰው መሆን አለብሽ። Serious መሆን አለብሽ። የእውነት ይሄ ስራ፣ ህይወት፣ ገንዘብ ምናምን ትርፍ ነው፣ ሁለተኛ የሚመጣ ነገር ነው። እና እኔ እግዚአብሔር ነው ቅድሚያ ሁሌ seriously value የማደርገውም ከሱ አላማ ከሱ principle ጋር rely የሚያደርግ ነገር ከሆነ እቀበላለሁ፣ ካልሆነ ግን አልቀበልም። ገብቶሻል? ሁለተኛው ያው ንቁ መሆን ነው። እኔ እንግዲህ ከዚህ ውጭ ምንም ምለው ነገር የለም።
ሌላ ምንም method የለኝም።
ጸሎት ማድረግ በጣም ጥሩ ነገር ነው። I mean ጸሎት የምታረጊው እኮ የሆነ ነገር እንዲሳካልሽ ምናምን ጸሎት ታረጊያለሽ አይደለ? ያ እንዲሳካ የፈለግሽው ነገር dream ሽ ነው፣ ታሳኪ የምትፈልጊው ነገር ነው። ስለዚህ ሁል ጊዜ ጸሎት ስታረጊ ሁሉ ያስታውስሻል፣ dream ሽን ያስታውስሻል። ይሄ ነገር መስራት አለብኝ ትያለሽ ማለት ነው። So ከጎንሽ የመጀመሪያው የሚቀድመው ጸሎት ማድረግ ዋናው ትልቅ ነገር ነው። I know። ከዛ ደግሞ agreement ሳይ እንደዚህ አይነት ነገሮች የሆነ cross check ማድረግ አለባቸው። Like ምን አይነት company ነው ምናምን ማጣራት ይኖርባቸዋል። ዝም ብሎ ሲጀምር ስራ መቀበልም ልክም አይደለም።
አንቺ አሁን ማኔጀር ስላለሽ everything አሪፍ ነው።
አለኝ።
እንደዛ ነው።
እያንዳንዱን በጣም ተቸግሬያለሁ ብታይ ከምታስቢው በላይ። ከእሱ አንጻር ተነስቼ ነው ማናጀርም እንዲይዝ ተገፋፋሁት። በጣም ብዙ scammer ኦች አሉ፣ ልክ እንዳልኩሽ ያደጋግመዋል ሶስቴ። እና agreement ኦች አሁን ያለ agreement አልሰራም ጭራሽ። Agreement እኔ ማዘጋጃለሁ የራሴን፣ እነሱ እንኳን ከሌላቸው ራሴ አዘጋጅቼ አቀርብላቸዋለሁ። So agreement ሊኖር ይገባል ግዴታ። የሚሰሩት ስራ ምንድን ነው? አሁን ለምሳሌ የሆነ ስራ ሰርተሽ አንድ ለ social media ምናምን ይሉሽና ቢልቦርድ ምናምን ከሆነ ዓመት በኋላ እኔ by the way የሆነ እነሱም ብቻ ሳይሆን እኔ ላይም ብቻ ሳይሆን እንደዛ ነው ሰው company አሁን ለምሳሌ የሆነ ሰዓት ላይ ያሰራሽ እና የሆነ ሰዓት ላይ famous ምናምን ስትሆኝ ጠብቆ ያንን ነገር promote ያደርገዋል። So agreement ስለሌለሽ እንደፈለገ ያንቺ ፎቶ መጠቀም ይችላል። በዚህ አንዳንድ agreement ሁላ ብትሞቺም እንኳን መብት እንዳላቸው ያንቺ ፎቶ መጠቀም የሚል agreement አለ። Which is በጣም ከባድ ነገር እና አዎ፣ የሚፈርሙትን agreement ማየት አለባቸው።
የምርሽን ነው?
በጣም ጥንቁቅ መሆን አለባቸው። ወይም ከጎናቸው የሚያውቅ ሰው መኖር አለበት። እኔና ማናጀር ስናወራ አሁን ለሚመጡ newcomer ሞዴሎች ወይም ትምህርት ቤት ላይ ያሉ ሞዴሎች እያልኩኝ ነበረ። አሁን ስታወሪ ነው ትዝ ያለኝ። So agreement ማንም agreement የሚልክላቸው ሰዎች በእኔ ማናጀር ስር ያለምንም ክፍያ group ከፍቼ እንደዛ አደርጋለሁ ብዬ አስብ ነበር እና አሁን ከዚህ በኋላ አደርጋለሁ። የሆነ agreement ሲላክላቸው በእኔ page ስር አድርገው ያን አንብቦ ምን ብሎ አይቶ እንትን ይላቸዋል።
በደንብ አይቶ ምናምን እንዲሉ፣
So እንደዛ ለማድረግ እያሰብኩ ነበር እና አሁን በዛ አጋጣሚ ስታወሪ እንደዛ አደርጋለሁኝ። እና ጥንቁቅ መሆን አለባቸው። ከጎናቸው ሰው ያስፈልጋቸዋል። ጸሎት ማድረግ አለባቸው ልክ እንዳልሽው።
ሌላኛው I think open መሆን። ለምሳሌ አሁን እኔ ከቤት ስወጣ ለእናቴ፣ እናቴን ካገኘው ለእናቴ even ከነ time ኡ ነው የምነግራት። ለአንዳንድ ሰው odd ሊሆን ይችላል። በዚህ ሰዓት እንደዚህ ቦታ እንደዚህ ፕሮግራም ላይ ነኝ ያለሁት፣ like exact ያለሽበት መናገር አለብሽ።
ግዴታ By the way እሱ ነገር ትልቅ ነገር ነው።
ብዙ ሰው የማይሰራው እሱ ነው። ግን የሆነ ነገር ቢፈጠርብሽ they know የቱ ጋር እንደሚያገኙሽ፣ ገብቶሻል። ግን አንዳንድ ልጆች ግን የሆነ እንዴት ነው እየመጣው ነው ወይ ቆይ ምናምን፣ ይሄ እድሜያችንም ነው ግን አደጋ ላይ ነው የሚጥልሽ።
እሱ ራሱ አዎ ትንሽ ያለሽበትን ራሱ track ለማድረግ ይከብዳቸዋል።
በጣም።
እዚህ honest ሆኖ መናገር ራሱ አንድ ትልቅ ነገር ነው።
Honest ሆኖ መናገር ብቻ ሳይሆን just ሳይጠይቁሽ even inform ማድረግ አለብሽ።
ተርፊያለሽ።
ልሄድ ነው፣ ስራ ልሰራ ነው፣ purpose ኡ ይሄ ነው፣ በደንብ አድርገሽ አስረድተሻቸው እነሱም እርፍ ይላሉ ነገር በጣም።
ቀጣዩ ምንድን ነው ሊዲያ? ቀጣዩ?
ቀጣይ ህይወቴ ላይ ነው መስራት የምፈልገው፣ personal life ኤ ላይ። ያው family እንዲኖርሽ ትፈልጊያለሽ፣ የራስሽ ቤት እንዲኖርሽ፣ ባል እንዲኖርሽ እና አሁን next ላይ በቃ እንደዛ ነው የማስበው። ወደ ራሴ ነገር ራስሽን ስብስብ አድርጎ ወደ ራስ ነገር ላይ invested መሆን አለ አይደለ? በጣም ትልቅ ስራ ነው by the way።
አዋይ ትልቅ የስራ ትንሽ የለም ሲጀመር።
አዎ፣ በጣም። አይ ሚስት መሆንና እናት መሆን ራሱ ትልቅ ነገር ነው። ትልቅ ስራ ነው by the way። እና ራስሽን ready ማድረግ አለብሽ፣ አይምሮሽን ready ማድረግ አለብሽ። ቀጣይ I think ወደዛ ነው እና ቢዝነስ የማሳደግ ከእግዚአብሔር ጋር እንደዛ ነው የማስበው። አንቺስ?
ደስ ብሎኛል አንቺ። እሺ፣ እኔ አሁን ላይ ያው እንደምታውቂው social media ከጀመርኩኝ በኋላ በጣም ትላልቅ ስራዎች የአምባሳደር ምናምን አሉ እዚህ local ላይ ብሰራቸው ብዬ የማስባቸው ዲዛይነሮች ሁሉም ጋር ሰርቻለሁ ምናምን። ግን አሁን ላይ እኔ ደግሞ focus ማድረግ የምፈልገው፣ ታውቂያለሽ፣ መሆን የምፈልገው to be like best model of the year መባል ነው የምፈልገው። ያንን ነገር achieve ማድረግ እፈልጋለሁ። ሆነም ቀረ አገባሁም ወለድኩ ብቻ ሆነ ያን ነገር ይሆናል።
ታደርጊዋለሽ፣
እና አሁን ላይ ኤጀንሲ አለኝ፣ mother agency ም agency አለኝ፣ ካናዳና Europe based ያደረጉ። ከዚህ በኋላ ስራዎቼ ከእነሱ ጋር ነው የሚሆነው። ትላልቅ ያው ከትላልቅ company ዎች ጋር ምናምን መስራት ነው የሚሆነው ከዚህ በኋላ። 5 ወይም 10% ላይ ነው ያለሁት። ገና ገና በጣም ብዙ ነገር ይጠበቅብኛል። ወደ international ያለው የሚመጡት ስራዎች ለእነሱ በጣም ዝግጁ እየሆንኩ ነው እንደምታየኝ ያስቻል።
በደንብ እያየሁ ነው።
እና ራሴን በጣም prepare ያደረኩ ነው። የምበላውን የምጠጣውን አሁንም ነኝ፣ ግን ያው አሁን ደግሞ በጣም ኤጀንሲ ላይ ስትሄጂ ታውቂያለሽ መክሳት አለብሽ ምናምን እና በቃ ራሴን ዝግጁ እያደረኩኝ ነው። ትልቅ ነገር እንጠብቅ።
እንጠብቃለን ብቻ ሳይሆን achieve
እንጠብቃለን። Of course እንዴ ስማ ያለ ነው።
በቀጣይ ደግሞ achieve አድርገሽ የ international እንትኑን ደግሞ በደንብ
በደንብ እናወራለን። የሆነ ነገር ከልቤ ስመኝ የሆነ ነገር ይሆንልኛል እና እኔ እንጃ በጣም lucky ነኝ ብዬ አምናለሁ። አረ ነው ይሳካልኛል እና እግዚአብሔርን በጣም ማመስገን ፈልጋለሁ። ሁለተኛ family ዎቼ በጣም supportive ናቸው። አስቢው እነሱ ባይሆኑ ኖሮ እዚህ ያለሁበት ቦታ ራሱ መድረስ አልችልም። ያግዙኛል ሁላ የሆነ ፎቶ ምናምን እነሱ የሆነ portfolio ሲያነሱኝ እነሱ ብቻ ያግዙኛል እና እንደዚህ ሆነ ምናምን ይጨነቃሉ ብቻ እና እሱ ነገር በጣም ጠቅሞኛል አሁን ላለሁበት ነገር። ሶስተኛ ማናጀሬ፣ የምር ቁም ነገር ከምታስቢ በላይ በጣም የሆነ ረድቶኛል። በጣም እያንዳንዱን ነገር professional ነው፣ የራሱ ድርጅት አለው። So በዛ way ነው marketer ሆኜ ይሰራለት ነበር እና በደንብ like አግዞኛል ማለት እችላለሁ እዚህ ነገር ላይ። እና እነሱ ሶስቱን ሶስት ሰጠኝ፣ ሶስቱን እናመሰግናለሁ። አንቺስ?
ያው እንዳንቺ ነው የማመሰግነው።
እሺ።
እግዚአብሔርን፣ ያው ቤተሰቦቼ አሉ ደግሞ በጣም ብዙ support ያደረጉኝ። አንዳንዴ በስራም ትጋጭ ትችያለሽ ምናምን እና ርቀሽ ብትሄጂ እኔ እንደዚህ አይነት scenario ስላጋጠመኝ still acknowledge የማደርጋቸው ነገሮች አሉ። ለምሳሌ አሁን ደሊና አዎ፣ ኤጀንሲ መጀመሪያ የ Hidden Beauty አዘጋጅ ልጅነትም ስለሆነ ነው ብዬ አስባለሁ።
ኤጀንሲሽ።
I think በጣም ረጅም ጊዜ ፈጅቶብኛል እንትን ለማድረግ፣ እንደ ጥሩ አድርጌ አልወስደውም ነበረ experience። ብዙ ጊዜ እንትን ስናወራም እንትን ካልሽ ግን እዚህ ደረጃ ለመድረሴ በተለይ እሷ በሰጠችኝ opportunity ተጠቅሜ ነው የወጣሁት። ወጥቼ ስመለስ ነው በደንብ acceptance ኡም የጨመረው እና እንትን የሚናቅም አይደለም። እኔ በጣም thankful ነኝ የእውነት ስላወኳት በጣም ደስ ብሎኛል። ያው ስራዬ ላይ ያገዙኝ እነ ማሂ፣ ሳሪ።
Of course እኔ አሁን ስላነሳቸው አሁን ታጣይኝ።
እኮ mention ማድረግ ይከብዳል። የሚቀር ሰው ይኖራል። ብቻ ጓደኞቻችን ሁሉም አሉ ብቻ support የሚያደርጉን፣ challenge የሚሆኑብን አሉ።
በጣም ብዙ ሰዎች አሉ።
እዚህ ደረጃ እንድንደርስ የረዱን።
አዎ፣ የረዱን።
Yeah፣ እውነት የሚፈትንሽ ሰው by the way በጣም fuel ነው። በጣም የምትለወጭበት ነው። ጓደኛዬ አዎ፣ አይ በጣም በጣም supportive ሰው ነው እና እኔ እንጃ በቃ ሳስበው ላይ ይገርመኛል። ማለት supportive ስለሆነ በብዙ ነገር እዛም በነበርኩበት ሰዓት በጣም ይረዳኝ ነበር እና እንግዲህ ባልተናነሰ በጣም ነው የማመሰግነው። እንግዲህ ከሰላምዬ ጋር የነበረን የልብ ወግ ቆይታችን ይህንን ይመስል ነበር። ስለተከታተላችሁ እናመሰግናለን።